ይቅርታ ዛሬ ያው ዓለም ዋንጫ ያው ከምገባበት ሰዓት ስለሆነ ዛሬ ልሰዓት ለውጭ ነው የገባሁት። ይቅርታ። ምክንያቱም ያው በ4 አመት አንድ ጊዜ የሚመጣ ነው ዓለም ዋንጫ ማለት። ግዴታ ያው ራሳችንን ትንሽ ማዝናናት አለብን። በ4 አመት አንድ ጊዜ የሚመጣ ነው ዓለም ዋንጫ ማለት። ለዛ ሲባል ከዚህ በኋላ ይህን ወር ማለት ነው ወይ አስቀድሜ ነው የምገባው በዚህ ሰዓት ወይ ደግሞ ማታ ከጨረስኩ በኋላ ነው የምገባው ማለት ነው። ለዛ ነው አስቀድሜ ዛሬ የገባሁት። ይቅርታ ሁላችሁንም ለዚህ ነው። ስለዚህ ከሰዓታችሁ ውጭ ነው የገባሁት ማለት ነው። እስቲ ሙዚቃ ልጋብዛችሁ። Okay፣ በዚህኛው ልጋብዛችሁ፣ ሙዚቃ ልጋብዛችሁ። ይቅርታ እስከዛ ድረስ ሙዚቃ ልክፈትላችሁ። Speaker ላላርክ። ሰላም ብያችኋለሁ ሁላችሁንም ወገኖቼ፣ ሁላችሁንም ሰላም ብለናል። አንድ ሙዚቃ ልጋብዛችሁና ከዛ በኋላ ጃምቦ ጆቴ ልጋብዛችሁ። እስቲ ጃምቦ ጆቴ ልጋብዛችሁ። ጃምቦ ጆቴ ልጋብዛችሁ።
Walii gaaddisne waanuma jireenyi yoomni
Lakki argaan naqni.
Lakki ajiruutu lakki lakki agaratoo walumaan godhannaa harkumaa wal qabnaa harkumaa wal yaamnaa afaanii wal taanaa bilisummaa kaafnaa bilisummaa fuluunaa.
Lakki biddeenaa lakki
Yaa sabiina bochaa si namaa kennetti yaadachiina bochaa andi si olkooti. Tuttuqaan na kaasee nama naa gamteetti rakkoo na kaadhaamee bulloon fi adda amma yoomiin gubadhaa akkamiin dachii to'an si nama laata yookaan xiyya taataa yookaan sirna nyaata. Muka hodaati mukni baala qabu muka silkiitti mukni baala qabne gofee giyyaa ilma dhiiraa nama galaafatti sabni seenaa hin qabne.
Lafa qotuu biddotame wati koo si lole diina loluu dura dura si waddaa. ምን በላይ ምን ውሸት አለ? ያው እዚህ ላይ ያው ግባና ብባ። ያው መጀመሪያ እኮ ርዕሱ ላለልህ እኮ ርዕሱ ላለልህ ቶሎ ብለህ ደውል። ልክ ነው ልክ አይደለም በል አገር ቤት ቶሎ ብለህ ደውል። ራስ ምታታችሁን እኛ አይደል?
Taphanneetuma bullaa baballeetuma bullaa barri dabrama waa lola barri dabrama waa lola akkuma baraatitti bullaa
Akkuma baraatitti bullaa siyaama godhanii.
Dama bulloo dama bulloo dama bulloo dama bulloo dama bulloo dama bulloo taphanneetuma bullaa walii galteetuma bullaa ma wallotaane andalo siyaadama bulloo.
Dama bulloo
Sitti toltee coomaa bultee garaan ofii rooroo nabu, garaan ofii rooroo nabu, wayyoo koolee yabu. Maal godhanii qabanneetuma bullaa, qoqqobanneetuma bullaa, bariin dabraama waa lola. Bariin dabraama waa lola, akkuma baraatitti bullaa, akkuma baraatitti bullaa, silaa maal godhanii.
Sitti toltee qomaa bultee garaan ofii roorroon dhabu, garaan ofii roorroon dhabu, silaa
Qabanneetuma bullaa, qoqqobanneetuma bullaa, bariin dabraama waa lola. Bariin dabraama waa lola, akkuma baraatitti bullaa, akkuma baraatitti bullaa, silaa maal godhanii.
Tole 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 tole. Okay, ከፈለጋችሁ አንድ አማርኛ ልጋብዛችሁ እችላለሁ። Highlight ኡን እስክነግራችሁ ድረስ ከፈለጋችሁ አይ አንድ አማርኛ ጋብዝን ካላችሁ አንድ ቁጥር፣ አይ ግድ የለም እንትን ርዕሱን ቀጥለው ካላችሁ ሁለት ቁጥር ያን ጽፋላችሁ። እኔ እስከዛ ድረስ አይ እንትኑ ጽፍላ እንትን ርዕሱን አነብላችኋለሁ። ርዕሱን አነብላችኋለሁ። ቁጭ ቁጭ አድርግላችኋለሁ። ከዛ እስከዛ ድረስ አንድ ቁጥር፣ አይ ሁለት ቁጥር አንድ አማርኛ ጋብዘን ትችላላችሁ። አይ ግድ የለም ካላችሁ ቀጥሎ ርዕሱን ካላችሁ የራሳችሁ እንትን ነው። እዛ ጋር አንድ ቁጥር እንትን አሰማን ካላችሁ አንድ ቁጥር፣ አይ ግድ የለም ሁለት ቁጥር ካላችሁ ርዕሱን ቀጥልልን ማለት ነው። ይሄን ነው ሁለት ቁጥርና አንድ ቁጥር መጻፍ ትችላላችሁ። እስከዛ ድረስ ርዕሱን ላንብብላችሁ። አንድ፣ አዲሱ የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ የሜቴክ ቦርድ አባል ሆኖ ተሹመዋል። እንዴት? ለምን? በሹመት ላይ ሹመት፣ በጉርሻ ላይ ጉርሻ፣ እንዴት ነው ነገሩ? ይሄ የመጀመሪያው አንደኛ ርዕሳችን ነው ማለት ነው። እዚህ ጋር ቁጭ እናደርግልሃለን። እሺ፣ ሁለተኛው 11ዱ እንግዲህ 11 እንደውም 12 ምናምን ናቸው። 11ዱ ቀንደኞቹ የሊቄስታን ወያኔ ቁንጮዎች አመራር አባላት ፊት ለፊት ብዙ ጊዜ በቴሌቪዥን አይታዩም። ፊርማ ላለመፈረም እንደሚጥሩ ይታወቃል። ዛሬ በምስጢር ልዩ ትዕዛዝ የተቀበሉት ለሕዝብ ይፋ እናደርጋቸዋለን። እንግዲህ ዛሬ ለየት ያለ ተሰጥቷቸዋል ማለት ነው። ስለዚህ ዛሬ ለየት ያለ ትዕዛዝ ተሰጥቷቸዋል። ይሄንን እናቀርብላቸዋለን ማለት ነው። ሶስት ይላል ሶስተኛው ርዕሳችን፣ ሊቄስታን ወያኔ ራሱን እንደ ሉዓላዊ ሀገር በመቁጠር ትላንትና ባወጣው መግለጫ የስልጣን ህልውናዬ በውስጥና በውጪ ኃይሎች ተነጥቀናል፣ ይህንን ኃይል እንታገላለን ማለቱ። እንግዲህ ማንን ነው የምትታገለው ሊቄስታን ወያኔ? እሺ ቀጥል። በጣም አሪፍ። እሺ፣ አንድ ቁጥር እየበዛ ነው። አንድ አማርኛ ትፈልጋላችሁ ማለት ነው። አራት፣ አማራና ኦሮሞ የበለጠ አንድ ላይ በመሆን የኃይል ሚዛኑን አጠናክሮ ጠብቆ ትላልቅ የግንኙነት ድልድይ መስራት ያለበት ወሳኝ ሰዓት መሆኑ። እዚህ ጋር ወሳኝ ሰዓት ላይ ነው ያለው። ጨወይ ለራስ ጣፍጥ። አንተ አማራና ኦሮሞ ሌላውን ህዝብ ይኸው ሌላውን ብሔረሰብ እየጨፈለግኩ አይደለም ወገኖች። እዚህ ጋር እባካችሁ እዚህ ጋር understand አድርጉኝ። አማራና ኦሮሞ ብቻ ነው ወይ ልትሉ ትችላላችሁ። አይደለም፣ ልክ ናችሁ። እንደዛ የምትሉ ሰዎች አዎ እናንተ ልክ ናችሁ። ግን እዚህ ጋር ጥብቅ የሆነ ነገር የምነግራችሁ ነገር አለ። እነዚህ ሁለቱ ብሔረሰቦች አንድ ላይ ካልቆሙ ማለት ለሌላውም በጣም አደገኛ ስለሆነ ነው። ለሌላውም ህዝብ አደገኛ ስለሆነ ነው። ለጉራጌውም፣ ለሲዳማውም፣ ለወላይታውም፣ ለኮንሶውም፣ ለሁሉም ሰው በጣም አደገኛ ነገር ነው። ለዛ ሲባል ነው እባካችሁ አደገኛ የውለው እባካችሁ እዚህ ጋር ተረዱኝ። አማራና ኦሮሞ እዚህ ጋር ሳነሳ ማለት ነው በጣም ብዙ ሰዎች ጥያቄ ያለባችሁ። ስለዚህ ማለት ነው አማራና ኦሮሞ የበለጠ አንድ ላይ በመሆን የኃይል ሚዛኑን አጠናክሮ ጠብቆ ትላልቅ የግንኙነት ድልድይ መስራት ያለበት ወሳኝ ሰዓት መሆኑ ነው። ዛሬ ያለበለዚያ ሁሉም አፈር ይገባል፣ ሁሉም ገደል ውስጥ ይገባል። ያለበለዚያ ሁሉም ተያይዞ ነው የሚገባው። እነዚህ ሁለቱ ብሔሮች በተለይ አንድ ላይ ካልቆሙ ማለት ነው ሁላችንም ሁሉም ሌሎቹ ብሔሮችንም ይዞ ነው የሚገባው። ገባችሁ? ለዛ ሲባል እባካችሁ ሌሎቻችሁ አማራና ኦሮሞ ብቻ ነው የምትሉት ነገር እዚህ ጋር ቁጭ አድርጉት፣ እዚህ ጋር ተውት ማለት ነው። ሶስተኛ፣ ባለቤት አልባ የሆኑ የአዲስ አበባ ህዝብና በልማት ስም የቅድመ አያቱ ቤት ያለምንም ካሳ ክፍያ በላዩ ላይ ቤት አፍርሶ ፍትህ ላጣው ማን ነው ተጠያቂው? ማን ነውስ እዚህ ጋር ካሳስ የሚከፍለው? ማን ነውስ ለዛ ህዝብ በዚህ ክረምት ዝናብ ስቃይ የሚሰቃየው? ከ5,000 በላይ ህዝቦች ማን ነው ለዛ ተጠያቂው? ይህንን በአጭሩ እንጠይቃችኋለን ማለት ነው። ይህንን እምላችሁ እንግዲህ እዚህ ጋር አንድ ዘፈን ጋብዘን ካላችሁ አንድ ዘፈን የፈለጋችሁትን እንትልላችኋለሁ። ከቻላችሁ እስከዛ ድረስ share በማድረግ ተባበሩን። ይህንን ነው የምለው። ከዛ ውጭ ሌላ ነገር የምላችሁ ነገር የለም። አባልነት የአባል እንግዲህ የአባልነት መክፈል ያለባችሁ share ማድረግ ነው። Share ስታደርጉ አባልነት ከፍላችኋል ማለት ነው። ይህንን ነው የምለው። አንድ አማርኛ ልጋብዛችሁ ማለት ነው አይደል? የማንን ልጋብዛችሁ? ቶሎ በሉ በፍጥነት። የማንን ልጋብዛችሁ? እንትን ጥላሁንን ልጋብዛችሁ? የማንን ልጋብዛችሁ? ቶሎ በሉ። ወይስ እንዳለ ቶሎ ብዬ ልቀጥል? እኔ እንዳለ ቶሎ ብቀጥል ይሻላል ይመስለኛል። እኔ እንደ ራሴ ርዕሱን ብቀጥል ይሻላል ይመስለኛል። ይህን ነው የምላችሁ። Okay፣ እንግዲህ የጉራጌ ህዝብ ለማጥፋት ሴራቸውን ጀምረዋል። እናውግዝ። ያው ትናንትና አውግዘናል፣ ዛሬም ሰዓት ካለ እናወግዛለን። ይህን ነው ብለው። እሺ፣ ወደ ርዕሳችን ንግባ። ሙዚቃ እንትን ከማለታችን በፊት ወገኖች የአባልነታችሁን እንግዲህ አባልነታችሁን ለመክፈል ማለት ነው ለመክፈል ለማረጋገጣችሁ share አድርጋችሁ አባልነት መክፈላችሁን አረጋግጡ ማለት ነው። ይህን ነው። ቀጥታ ወደ ርዕሳችን ንግባ። እሺ፣ አንደኛው ይላል አዲሱ የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ የሜቴክ ቦርድ አባል ሆኖ ተሹመዋል። እንግዲህ ዛሬ በግልጽ ተነገረን ማለት ነው። ተሹመዋል ተብሎ ተነገረን። እንዴት ነው ይሄ ሰውዬ የብሔራዊና መረጃ ደህንነት ሹም ነው? ሰው ጠፍቶ ነው የሜቴክ ቦርድ አባል የሆነው?
እንደዚህ ጋር በጣም የሚገርም ነው። ሜቴክ ማለት ዋናው የአገሪቱ ሙስና ያለበት ነው ወይስ ሰውየውም ማለት ነው የደህንነት ሹም የብሔራዊ መረጃና ደህንነት ሹም ስለሆነ ቀጥታ ሜቴክ ውስጥ አስገብቶ በምን በሙስና ማጨማለቅ፣ ከዛ በኋላ ሙስና አጨማልቆ አንገቱን እንደ ሳሰር ያስደፍቶ በሊቄስጣን ወያኔ ቁጥጥር ስር ማዋል። መጀመሪያውኑ ሊቄስጣን ቁጥጥር ስር ነው ያለው። የበለጠ በሊቄስጣን ወያኔ ቁጥጥር ስር መዳፉ ስር ማስገባት ማለት ነው። የሜቴክ ቦርድ አባል አደረገው ማለት የሙስና ቧንቧ ታውቃለህ? የውሃ ቧንቧ ታውቃላችሁ? የውሃ ቧንቧ እንደዚህ ሲከፈት በቃ አድራጊ ፈጣሪ አገሪቷ ላይ ልክ እንትን እንግዲህ ሜቴክ ማለት የታወቀ ነው። ሜቴክ ማለት በጣም ቀላል ነገር አይደለም። ሜቴክ የታወቀ ነው። መልኩን ለውጦ የመጣ ነው። ገባችሁ? መልኩን ለውጦ የመጣ ነው እና ሜቴክ በአሁኑ ሰዓት ማለት ነው የታወቀ ነው። እንግዲህ የዘረፋ ጉዳይም የተጧጧፈ ነው። በየትኛውም በኩል ዘረፋ ነው ያለው። ስለዚህ ይሄ ሰውዬ እዛ ጋር ለማስገባት ምንድን ነው ስራ አጥቶ ነው? እዚህ ጋር የአገር ስራ ያለበት በምን ምክንያት ነው? እስቲ ባካችሁ ንገሩኝ እስቲ። በጣም የሚገርም ነው። ነው ወይስ ዶክተር አብይ እንደው ራሷ እኮ አዜብ መስፍንም እኮ ራሷ በጣም ተናግራለች። እንግዲህ ሜቴክ ማለት የኤፈርት branch ነው። በኢፈርት ድሮ በኢፈርት ነበር። ስለዚህ አሁን ምን እናድርግ? መልኩን ለውጦ ሜቴክ ብሎ መጣ። የኢፈርት ንብረት ነው። ይሄ ማለት ምንድን ነው? ይሄ ንብረት የኛ ነው፣ የኢትዮጵያ ንብረት አይደለም ብለው ነግረውናል። ይሄ ካፒታል ያለው በቢሊየን ገንዘብ ነው። ስለዚህ አሁንም ጀነራል አደም መሐመድ በእነሱ ቁጥጥር ስር ያለ ነው፣ እናውቃለን። ለነሱ ተግቶ የሚሰራ ነው። እድሜ ልኩን ለነሱ አጎብድዶ የሰራና እዚህ ድረስ የደረሰ ነው። ከአማራ ጀነራሎች እኮ ስንቱ ጀነራሎች እንዳለ እኮ እስር ቤት ገብተዋል፣ ምን ተብሏል፣ ተባረዋል፣ ምን ብለዋል። ከኦሮሞውም እንደዛው ሁሉ ነገር። ይሄ ሰውዬ እስከዛ ድረስ ስለምን ቆየ የሚለው ምስጢር የነሱ አገልጋይ ነበር ማለት ነው። የነሱ አገልጋይ አጎብዳጅ የማይጎረብጥ ነበር ማለት ነው። የማይጎረብጥ ትክክለኛ አገልጋያቸው ነበር። እንግዲህ ይሄ አሁን ደህንነት ሹም ላይ የተቀመጠው። ስለዚህ ይሄ ሰው ተነስቶ፣ ይሄ ሰው ተነስቶ ይላሉ፣ ይቅርታ፣ ይሄ ሰው ከዚህ ጋር ኃላፊነቱ ላይ በጉርሻ ላይ ጉርሻ፣ ልክ ጉርሻ ላይ ጉርሻ እንደሚንትን አንዳንድ ሰዎች ምግብ ላይ ምግብ እየበላ ጉርሻ ላይ ጉርሻ እንደምትደራረብለት በስልጣን ላይ ስልጣን፣ በስልጣን ላይ ስልጣን። እንዴት ነው ይሄ ሰውዬ ሜቴክ አሁን ለምሳሌ ሜቴክ ቦርድ አባልነት እንዴ ይሄ ሰውዬ እኮ እዛ ጋር እኮ ሜቴክ እኮ የሚያስፈልገው ምንድን ነው? Business management የተማሩ ሰዎች ናቸው። Engineering ምናምን የተማሩ ናቸው። በተለያየ እውቀት የተማሩ ሰዎች ናቸው እኮ እዛ ጋር በአባልነት እንትን ማለት አለባቸው። እንዴት ነው ይሄ ሰውዬ? ይሄ ሰውዬ በወታደራዊ ነው እንግዲህ ስንት ነው ስልጠና ያለው? እንዴት ነው ይሄ ነገር? እንዴት ነው ዶክተር አብይ እባክህ እዚህ ጋር እኮ በጣም ግራ የሚያጋባ ነገር ነው። ሁሌ የሚሾመው ሹመት በጣም ግራ የሚያጋባ ነገር ነው የምናየው። እና አሁን ቀጥታ ይሄ ሰውዬ ምንድን ነው የሚሆነው ማለት ነው? በስልጣን ላይ ስልጣን ሹመቱ ማለት ቀጥታ የሙስና ቤት ገባ ማለት ነው። የሙስና ቧንቧ ውስጥ ገብቶ ያጨማልቁታል። ከዛ በኋላ ማለት ነው ደህንነቱ እንደፈለጉ ያሱታል ማለት ነው። Simple ይኸው ነው፣ ሌላ ነገር የለውም። በቃ ይሄ በዚሁ መታሰብ አለበት። ይሄ በዚሁ እንወስደዋለን፣ እኛ በዚሁ ነው የምንወስደው። ይሄ ሰውዬ እዛ ጋር ተሾመ ማለት እኛ በዚሁ ነው ቁጭ አድርገን የምንወስደው ማለት ነው። ሌላ ነገር የለውም። ከዚህ ውጭ ሌላ ነገር የለውም። ይሄንን ነው የምንለው። ስለዚህ በዚህ እንትን ይሄ እንግዲህ የተሴረው ሴራ እንዴት እንደሆነ ምን እንደሆነ የበለጠ ዛሬም እንትን እንልበታለን። አሁን እንትን አሁን ጫፍ ላይ ነው የደረሰን። እስከ መጨረሻ ድረስ ሂደን እናየዋለን። ይሄንን ነው የምንለው። ከዚህ ውጭ ሌላ ነገር የምንለውም ነገር የለም። በዚህ ሰውዬ ላይ አስተያየት ብዙም የምንሰጠው የለም። ሁለተኛ ርዕስ ላይ እንግባ። ሁለተኛ ርዕስ ላይ እንግባ። 11ዶቹን ስንጠቅሳቸው እንግዲህ እስከነ ማዕረጋችሁ ነው የምንጠቅሳችሁ ማለት ነው። ማዕረጋችሁ ምናምን ሁላችሁ ማዕረጋችሁ ምናምን ሁልሽም ማለት ነው እየቆጠርሽ ምናምን ልብ ብለሽ እንድሰሚን እንፈልጋለን። እንኳን እሱን አይደለም እንግዲህ በስኳር በሽታ የምትሰቃየው የሰው ሴጣን አንተም ራስህ ማለት ነው። አንተም ራስህ ዛሬ እዚህ ጋር ትገባለህ። ምክንያቱም ሁላችሁ ማለት ነው የሊቄስታ ወያኔ ሴጣን የነበራችሁ፣ ድሮ ከፍተኛ ኃላፊነት ላይ ያላችሁ፣ በሴጣንነታችሁ በአገልጋይነታችሁ የምታማኝ የሆናችሁ ዛሬ ተፈልጋችሁ ማለት ነው ለእናንተ በልዩ ትእዛዝ ሰጥቷችኋል። ከስራ ሁላ ገበታ ላይ ዞር ያላችሁ ዛሬ ለየት ያለ ትእዛዝ ወስደሻል። ሁልሽም እናቅሻለን። ስለዚህ ማለት ነው በስኳር በሽታ ሁላ የምትሰቃየው ለአንተ ሁላ ጭምር ማለት ነው። ታማኝ አገልጋይ ስለሆንክ ትፈለጋለህ፣ ተሰጥቶሃል ትዕዛዝ። ስለዚህ እናንተን ቁጭ ቁጭ አድርገን እንጠቅሳለን ማለት ነው። በዚህ መሰረት ማለት 11ዶቹ ቀንደኞቹ የሊቄስታን ወያኔ ቁንጮዎች አመራር አባላት ፊት ለፊት ብዙ ጊዜ በቴሌቪዥን አይታዩም። ፊርማ ላለመፈረም እንደሚጥሩ ይታወቃል። ዛሬ በምስጢር ልዩ ትዕዛዝ የተቀበሉ ለህዝብ ይፋ እናደርጋቸዋለን። ስለዚህ ማዕረጋችሁን ጭምር ነው የምንገልጻችሁ ማለት ነው። ቀጥታ ወደ ዋናው እንገባላችኋለን። ከዛ በኋላ ቁጭ ቁጭ አድርግላችሁና ቶሎ ቶሎ በፍጥነት ከዛ በኋላ ወደ ዓለም ዋንጫ እንሄዳለን ማለት ነው። በፍጥነት ቶሎ ቶሎ ላጥ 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 አድርገን ወደ ዓለም ዋንጫ እንጓዛለን ማለት ነው። ልብ በሉልኝ እንግዲህ ሁልሽም ማዕረግሽን እየሰማሽ ማዕረግሽን ነው የምነግርልሽ የምበታተንልሽ። እሺ፣ አንደኛ ይላል። አንደኛ ቁጥር ያዙልኝ እስቲ። ከግራ በኩል የተከበበበት ጥቁር ground ዩኒፎርም የለበሰ ኮማንደር ወይም ኮሎኔል ሚኒ መንገሻ የአሰላ ሰው፣ የፖሊስ ኮሌጅ 26ኛ ኮርስ የደርግ ጊዜ ተመራቂና ነባር መኮንን፣ በፌዴራል ወንጀል ምርመራ ለረጅም ዓመታት በከፍተኛ ኃላፊነት ደረጃ የሰራ፣ እውቀት ሳያንሰው በፌዴራል እጅግ የሊቂስታን ወያኔ መጠቀሚያና መገልገያ ሆኖ የሆነው በጣም ሱሳም ሰው ነው ይላል። አንደኛ ይህን ሰው ያዙልኝ። ሁለተኛ በስተቀኝ በኩል የተከበበ ኮማንደር ወይም ኮሎኔል ወንድሙ ጫማ የወላይታ ተወላጅ፣ ወንጀል ምርመራ ዋና መምሪያ ከተራ መርማሪ እስከ ከፍተኛ ኃላፊነት ደረጃ ያገለገለ፣ እውቀት ችግር ሳይኖረው እጅግ የስርዓቱ ታማኝ አገልጋይ ብቻ ሳይሆን ራሱን ከትግራይ ተወላጅ በላይ አድርጎ የሚቆጥር፣ የስርዓቱ ባለቤት አድርጎ የሚኮፈስ፣ በሂደት ራሱን ወደ ጨካኝነት የቀየረ ጸረ ሰው መኮንን ነው። የፖሊስ ኮሌጅ 33ኛ መደበኛ እጩ መኮንን ኮርስ ፕሮግራም የወያኔ ዘመን ተመራቂ ነው። ሶስተኛ፣ የመጀመሪያው ፊት ለፊት የጸረ ሕዝብ መነጽር ያደረገው ነባር የሊቄስታን ወያኔ ታጋይ የነበረ፣ በግል ባህሪው ለስላሳ መሳይ መሸንክ የትግራይ ተወላጅ የሆነው ረዳት ኮሚሽነር ብርጌደር ጀነራል ፍጹም ይባላል። በፌዴራል ወንጀል መከላከል የአድማ ብተና ጨፍጫፊ ጸረ ሰው የሆነ፣ የተሸከመውን ማዕረግ ማንነቱን ብቻ ሳይማር በስጦታ ያገኘው ሰው ነው። ይህ ግለሰብ መኮንን ለማለት ያስቸግራል። የዚህ ግለሰብ አይነት ሰዎች ከላይ እስከታች ብዙ ናቸው። አሁን ሶስቱን ዋናዎቹን ቁጭ ቁጭ አድርገን ጠራናል። አሁን ከእንደገና ደግሞ አንድ ሁለት ብለን ነው የምንጠራው። አሁን ሶስቱን ለብቻ ያዙልኝና አሁን አንድ ብለን ደግሞ የምንጠራቸዋለን። አንድ ሁለት ሶስት ብለን ደግሞ የምንጠራቸዋለን። አሁን ሶስት ቁንጮዎችን ያዙልኝ። አሁን ከእንደገና ደግሞ አንድ ብለን እንጠራቸዋለን። ከአንድ እስከ ወደ አንድ ደግሞ እንመለሳለን። አንድ እንግዲህ ለምሳሌ ዋና እንትናዎች ይላል። አንድ ታደሰ መሰረት አብሬ የፌዴራል ምርመራ ማስተባበሪያ ዋና መምሪያ ኃላፊ ይላል። ሁለት ኮሚሽነር ተክላይ ፀሐይ የቀድሞ ነው እንግዲህ ግርማይ ማንጁስ ተነስቷል። የቀድሞ ነው የሚባለው ማለት ነው። ኮሚሽነር ተክላይ ፀሐይ የቀድሞ ግርማይ ማንጁስ ምክትል፣ ግርማይ ማንጁስ ጋር እንደ ምክትል ሳይሆን ግፋዊ ድርጊቱ አፈጻጸም ኃላፊነቱ በመወጣት ረገድ መንታ የስልጣን ባህሪ ያለው፣ ከሰው በቀላሉ የማይግባባ፣ ማንንም ሊያስከፋ ሊያሳዝን የሚችል፣ ቀይ መልከ መልካም ሆኖ ሁሌ ግንባሩ የማይፈታ፣ ከራሱ ከትግራይ ሰዎች ጋር ካልሆነ በስተቀር የማይስቅ፣ ከሌላ ጋር ያለው ግንኙነት በጣም ፍጹም፣ ከፈለገ አውሬ ከፈለገ ግን መልአክ ለመሆን የሚሞክር ሳይሆን ለመሆን የሚሳካለት ሰው ባይሆንም የተለማመደ አድራጊ ፈጣሪ የሆነ፣ በቲቪ ፈጽሞ መታየት ፍላጎት የሌለው እጅግ ዘረኛና ቁጥር አንድ አደገኛ ማሽን ሰው ነው ይላል። ሶስት ኮሚሽነር ተስፋዬ አፍርሰው የአንድ ወቅት ይላል፣ የአንድ ወቅት የአዲስ አበባ ፖሊስ ኮሚሽነር የነበረ፣ ምንም quality የሚባል ነገር የሌለው፣ በኋላ ላይ የአዲስ አበባና የድሬዳዋ ፖሊስ ኮሚሽኖች ዋና መምሪያ ኃላፊ የነበረ፣ ከነሱ ሰዎች ጋር ስብሰባ እንኳን በወጉ መምራት የማይችል፣ አንድ ቀን እንኳን በሕይወት ስቆ የሚያውቅ አይመስልም ይላል። አራት ረዳት ኮሚሽነር ደስታ አስመላሽ የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ፣ በትምህርት ነገር ጎበዝ፣ በግል ባህሪው የተረጋጋ፣ ከማንኛውም ሰው ጋር ተግባቢ እና ሰው አክባሪ፣ ነገር ግን ያው በዘር ምክንያት የስርዓቱ ታማኝ አገልጋይ፣ አውሬ፣ ለሰው ልጅ ርኅራሄ የሌለው ነው ይላል። አምስት፣ ረዳት ኮሚሽነር ጎሽ፣ አንገቱ በውፍረት ምክንያት መዞር የማይችል እጅግ ባለጌና በቀለኛ ሰው፣ የአዲስ እጅግ እጅግ በቀለኛና በቀለኛ ሰው፣ የአዲስ አበባ ህዝብን በጣም አምርሮ የሚጠላ፣ ፊት ለፊት ይህንን እንደ መልካም ነገር የሚናገር እጅግ አስነዋሪ ሰው ነው ይላል። ስድስት፣ ረዳት ኮሚሽነር ግደይ እጅግ አረመኔ፣ ሰይጣንነቱ ተወርቶ የማያልቅ ሰይጣን ሰው ነው ይላል። ሰባት፣ ረዳት ኮሚሽነር ዘይድ በትምህርት ጎበዝ፣ በረሃ እያለ በጥይት የተመታና አንድ እግሩ የሚጎትት እንኳን ዝም እንኳን የሚጎትት አንካሳ ዝም ያለ ታማኝ የስርዓቱ አገልጋይ ነው ይላል። ሰባተኛ ማለት ነው። Okay፣ ሰባተኛው ልመለስ እስቲ። ረዳት ኮሚሽነር ዘይድ በትምህርት ጎበዝ፣ በረሃ እያለ በጥይት የተመታና አንድ እግሩን የሚጎትት አንካሳ ዝም ያለ ታማኝ የስርዓቱ አገልጋይ ነው ይላል። ስምንተኛ፣ ኮማንደር ጌትነት ጎንደሬ፣ ነገር ግን ለእነሱ የማይጎረብጥባቸው፣ ለእነሱ የረጅም ጊዜ ታማኝ አገልጋይ፣ የሚሰጠውን ትዕዛዝ ለመቀበል ብቻ ሳይሆን ለመፈጸም ምንም ጊዜ ዝግጁ የሆነ ሆኖ የስርዓቱ ፍጹም የምንም ጊዜ ታማኝ አገልጋይ ይላል። የመጨረሻው ዋና ኢንስፔክተር ወርቁ ሰቦቃ፣ ወዲ ሰቦቃ ሲባል እንደ ውሻ የሚቆላው እና እንደ ትልቅ ክብር የሚቆጥረው ለማሳየት ባህሪው ስብዕናው የተገነባ፣ ከአንደበቱ መልካም ቃል የማይወጣው፣ በጨካኝነት ታማኝነቱ ሁሌም ለማሳየት የሚጥር እጅግ ማፈሪያ ሰው፣ ከወያኔ በላይ ወያኔ ለመሆን አንድ ትዕዛዝ ሲሰጠው ሁለት እጥፍ አድርጎ ከሌላው ቀድሞ በመፈጸም ሁሌም ታማኝ መሆኑን ለማሳየት የሚጥር፣ በበታችነት ስሜት የሚሰቃይ፣ አለው አለው የሚል፣ ቁመቱ አጭር፣ ሲጋራና የመጠጥ ሱስ እና ጸረ ሰው የሆነ ፍጥረት ነው። አሁን ከፌዴራል ፖሊስ ጸረ ሽብር የለቀቀ፣ በአዲስ አበባ አንድ ክፍለ ከተማ የደንብ ማስከበር ኃላፊ ሆኖ የሚሰራ፣ በስኳር በሽታ የሚሰቃይ አውሬ ነው ይላል። እንግዲህ ያዝከውን ያዝ፣ ያላዝከውን ያዝ። ገባ? መጽሐፍ ነው፣ የድሮ ታሪክ ነው። ለነገሩ ጋዜጣ ነው ወይስ የምታነበው ወይስ የምትለው? እንዳንተ አይነቱ ደደብ፣ እንዳንተ አይነቱ ደደቦች ማለት ነው። ምን የት አባክ ታውቃለህና? የት አባክ ወንጀል የሚሰራብህ ታውቃለህ? አንተ ዝም ብለህ ያንተ ወንድም ሲገደል፣ ያንተ እናት ስትገደል፣ አንተ ሬሳ ቤት አስቀምጠህ ለወያኔ ለመስራት የምትሯሯጥ እኮ ነው። የእናትህ ሞት ቤት ውስጥ ሬሳ አስቀምጠህ ወያኔ ለወያኔ ወያኔ ሂደህ ለወያኔ ለማገልገል የምትሮጥ እንዳንተ አይነት ከንቱ ትውልድ ነው እዚህ ውስጥ የሚመጣው። ጋዜጣ ነው የምታነበው ትላለህ። ምን የት አባክ ታውቃለህ? በነፃ ነው ይመጣል information፣ አትከፍልበት። ግን እዚህ ጋር ተቀምጠህ ትተርባለህ። አልጋ ላይ ተኝተህ ምናምን፣ አልጋ ላይ እናትህ ሬሳ አስቀምጠህ እኮ እንዳንተ አይነት ትውልድ ማለት ነው። የአልጋ ላይ ሬሳ እናትህን አስቀምጠህ ለወያኔ ለማገልገል ትሄዳለህ። እንዳንተ አይነቱ ትውልድ ነው እዚህ ውስጥ ማለት ነው። እዚህ ውስጥ ተቀምጦ እኛ እንትን የሚያላግጠው ገባ? ይሄንን ነው የምንልህ። ከዚህ ውጭ ሌላ ነገር የምንልህ የለም። ዞር ብለን አንዳንድ comment ኦች፣ እንደዚህ አይነት comment ኦች፣ አስቀያሚ comment ኦች ስናይ በጣም እንትን ይላል። እስቲ ለማንኛውም ጨው ወይ ለራስህ ስትል ጣፍጥ። አዲስ አበባ ከተማ ያለው ህዝብ ወይ ገብተዋል። የተለያየ ሽብር ምናምን ከዚህ በኋላ ወጣቶቹን ልዩ ትዕዛዝ ተሰጥቷቸው ማለት ነው። ባለፈው ወጥተው ማለት ነው። ባለፈው ወጥተው ቀጥታ ማለት ለአንቺ ነው ኢትዮጵያ፣ ለአንቺ ነው ሀገሬ ቢለው ሲዘፍኑ የነበሩትን በአንዳርጋቸው ጽጌ መፈታት የተነሳ ወጣቱ ትውልድ አዲስ አበባ ከተማ ላይ እንደዚህ አይነት መነቃቃትና እንደዚህ አይነት ህብረትና በእንደዚህ አይነት text አንድ ላይ በአንድ ጊዜ መቅጣቱና መገናኘቱ የተነሳ ልዩ ትዕዛዝ ተሰጥቶት እያንዳንዱ ወጣት ከዚህ በኋላ መለቀም አለበት ተብሎ የልዩ ትዕዛዝ የወጣ ነው። ስለዚህ የአዲስ አበባ ወጣት ሆይ ከዚህ በኋላ ማለት ነው ጥንቃቄ አድርግ፣ ባለህበት ጥንቃቄ አድርግ። ከዚህ በኋላ ያ ወጣት ባለፈው ወጥቶ ማለት ነው፣ ባለፈው ወጥቶ ለአንቺ ነው ኢትዮጵያ ለአንቺ ነው የሚለውን የአሸባሪ ዘፈን ነው ተብሎ መስማትም የሰማም ዘፈኑን የጠራም ቀጥታ ማለት ነው ይከሰሳል ተብሎ በክስ ማለት ነው ቁጭ ብሎ እንትን የተባለ ዛሬ ላይ ማለት ነው አንተን ለማደን ልዩ ትዕዛዝ ወጥቷል። አዲስ አበባ ከተማ ወጣት እንደዚህ አይነት ወጣት የተነቃነቀውን ይሄ ወጣት ከዚህ በኋላ መልቀም አለበት ተብሏል። ስለዚህ ማለት ነው ከፍተኛ ጥንቃቄ አድርግና ከፍተኛ መስዋዕት አድርግ። ሌላው ከዚህ በኋላ አንድ ወጣት ሲታሰር ዝም ብሎ ያየም የተመለከተም የሊቄስታን ወያኔ ተተባባሪ ነው ብለን ነው ቁጭ የምንለው። ይሄንን ነው። ከዚህ ውጭ ይሄ መረጃ በዚህ የተነሳ ነው ቁጭ አደረግንልህ። ከፈለግ ጨዌ ለራስህ ስትል ጣፍጥ ሰተናሃል ማለት ነው። በዚህ የተነሳ ራስን ጠብቅና ወጣት ትውልድ ራስን ጠብቅ። ከዚህ ውጭ ሌላ ነገር የምንለው ነገር የለም። ወገኖቼ አንዳንድ comment ኦች እንደዚህ አይነት comment ኦች ስታዩዋቸው ምንድነው ልንገራችሁ ወገኖቼ፣ እናቱ ሞታ ገባ። ይሄ እንደዚህ አይነት ትውልድ ማለት እናቱ ሞታ እናቱ ሬሳን ለመቅበር ሳይሆን ተነስቶ ማለት ሱቄን ካልከፈትኩ ብሎ ከካድሬነቱ አጎብጦት ጎርብጦ ማለት ነው። ካድሬነት አጎብጦት ገብቷል። የእናቱ ሬሳ መቅበር ሳይሆን የወያኔ ሱቅን ለመክፈት የሚዳዳ እንደዚህ አይነት ትውልድ ነው ያለው። ስለዚህ እንደዚህ አይነት ትውልድ ከንቱ ትውልድ የ666 አውሬ እዚህ ውስጥ ዝም ብላችሁ ተውት። ገብታችኋል? እንደዚህ አይነት ለእናቱ እኮ ይኸውልህ፣ ለእናቱ ማይተኛ እኮ ነው። እንደዚህ አይነት ለእናቱ ማይተኛ ለአንተ አይተኛልህ። እንዲህ አይነት ወራዳ ምንም ትለዋለህ። ስለዚህ እንዲህ አይነት ወራዳ ለእናቱ ለወለደችው ማለት 9 ወር ሙሉ ለወለደችው የማይራራ ለማን ይራራል? ለአንተ ይራራል? ይሄ ማለት እኮ ሻጭ ማለት ነው። አገር ሻጭ ማለት ነው። አገሩን ሲሸጥ የነበረ፣ ሲያስቆርስ የነበረ፣ ሲገል ሲያስገድል የነበረ ማለት ነው። በደም የሰከረ እኮ ነው እዚህ ውስጥ የመጣው። ገባ ወንድሜ? ስለዚህ ማለት እንዲህ አይነቱን ሰካራም በደም የሰከረ ነው። ይሄ ማለት እዚህ ውስጥ ያለው እንደዚህ አይነት comment የሚጽፍ ፌዴራል ፖሊስ ነው። እርግጠኛ ሁኜ እነግርሃለሁ። በደም የሰከረ ፊቱ በደም በደም የተጨማለቀ ወይ አሁን ሲጠራ ወይ አባትየው እየተጠራ ነው። ስለዚህ የአባትየው ጉዳይ ስለሆነ ያንገበግበዋል። ገባ? ይሄንን ነው የምነግርህ። ከዚህ ውጭ ሌላ ነገር የለውም። ወደ ሶስተኛው ርዕስ እንሂድ። እንግዲህ ሊቀ ሰይጣን ወያኔ፣ እስቲ አንቺ ላይ ልምጣ። ወደ መግለጫው ላይ ቁጭ ቁጭ ላድርግልሽና ቶሎ ቶሎ በፍጥነት ነው የምወጣላችሁ። እኔ ቶሎ ቶሎ ለቃችኋለሁ። ስለዚህ እኔ ቶሎ ቶሎ ነው የምለቃችሁ። ቶሎ ቶሎ ነው በፍጥነት ነው ማስኬዳችሁ። ሶስተኛው ይላል ሊቀ ሰይጣን ወያኔ ራሱን እንደ ሉዓላዊ ሀገር በመቁጠር ትላንትና ባወጣው መግለጫ ላይ የስልጣን ህልውናዬ በውስጥና በውጭ ኃይሎች ተነጥቀናል፣ ይህንን ኃይል እንታገል ማለቱ ይህንን መግለጫ ያወጣው እንዴት ነው? ራስን ሊቀ ሰይጣን ወያኔ ራስን እኮ እንደ ሉዓላዊ አድርገህ፣ አዎ ከአሁን በፊት እንደ ሉዓላዊ አገር አድርገህ እዛ ጋር ተቀምጠህ አገርን ስትመራ ነበር። እንደውም መግለጫው እንደውም አነሰች እንደው ትንሿ እንደው እኔ እንደው በጣም በቃ አሁን እንደውም እየበረረ ተንፍሳችኋል ልበል፣ ተንፍሰሃል ልበል። እንደውም ትንሽ ተንፈስ ብላል። አንደኛው ጎማ አራት ጎማ ነበረ። አንደኛው ጎማ ተንፍሶ በሶስቱ ጎማ ነው ዛሬ እንደውም ትናንትና መግለጫ ወጣው። አንደኛው ጎማ ተንፍሶብሃል። ሶስቱ ጎማ በሶስቱ ጎማ ዳርተህ ምን ብለህ እንደ ሉዓላዊነት ትግራይን ቆጥረህ ምን ብለህ የኢትዮጵያ ሕዝብ ለዛ ተቀምጠ እንደፈለክ የፈለግከውን አዋጅ እያወጣ ስትገዛ ምን ስትል የነበርከው ዛሬ ላይ አንደኛው ጎማ ተንፍሶብህ እንደምንም ደረት ላይ ራስህ በደረት እየተሳብክ ምን እያልክ መግለጫውን ያወጣው ምን ለማለት ነው ግን አልገባኝም። እንግዲህ የስልጣናችን ህልውና በውስጥና በውጪ ኃይሎች ማለት ነው። በውስጥና በውጪ ኃይሎች ተነጥቀናል። እንግዲህ ውጪ ማለት ያው እንግዲህ ዲያስፖራ ነው፣ ግድ የለም ስለኛ ተው። በውስጥ ደግሞ የምትለው እነ አዲሱ ኦህዴድ ነው ማለት ነው። አሃ በውስጥ አዲሱ ኦህዴድ እነማንን? እነ ሳሞራንን የበላ እነማንን? እነ ግርማ ማንጁስን የበላ እነማንን? እነ ጌታቸው አሰፋን የበላ የውስጥ ኃይሎች እነ ዶክተር አብይ ማለት። ስለዚህ ማለት ነው ተነጥቀላልና ይህንን ኃይል እንታገላለን። ለምን አንደኛ ሁሉ እንደ ስዩም መስፍን አዋጅ አታውጅም እንዴ? ከመታገል ወደ ኋላ አትልም እኮ፣ እያየንህ እኮ ነው። ለመተኮስና ለመግደል ምናምን ወደ ኋላ አትልም። አንዳንዴ እዚህ ጋር አዎ ሳቅ፣ የሳቅ ምልክት ላክ፣ የሳቅ ምልክት ላክ። ምን ችግር አለብህ አንተ? ምክንያቱም ያንተ ይኸውልህ አንተ እዚህ ጋር ሳቅ ምልክት ስትልክ ያንተ አባት ያንተ እናት አስገድለህ ምን ብለህ ምንም የማይመስል ከንቱ ትውልድ ነህ እኮ። ገባ? አሁን አንተ ያው ልክ ነህ፣ የሳቅ ምልክት ላክ፣ ግን መግለጫውን አይተሃል። እንዳንተ አይነት ከንቱ ትውልድ ነው ገባ? እዚህ ጋር የሳቅ ምልክት የሚልክ ደደብ። የእናት ሞት ምንም የማይመስል፣ የአባት ሞት ምንም የማይመስል፣ ወንድምህ ሲሞት ያንተ ምንም ነገር ስሜት የሌለ ምንም ስሜት የማይሰማ ያንተ ወይ ህፃናቶች ይሞታሉ። አንተ ምን አገባ? ምን አገባ ስለ ህፃን? አንተ እኮ በአውሬነት የተጨማለክ አንተ እኮ እንዳንተ አይነቱ እኮ ነው። አንተ ታዲያ ከትግሬ በላይ ትግሬ ልሁን ብትል አንተ ምን ይቆጨናል? ምንስ እንትን ይለናል? ምንስ ይገርመናል? ከትግሬ በላይ እንዳንተ አይነት አረመኔ አሪዎስ እዚህ ውስጥ ተቀምጦ የሳቅ ምልክት ደደብ እንዳንተ አይነት እርኩስ ይኸውልህ፣ የሰው እርኩስ ታውቃለህ? እንዳንተ የሰይጣን ገብቶሃል። ለነገሩ እንዳንተ አይነት ውስጥ እንዳንተ አይነት ስላለ እኮ ነው። ገባ? አገርስ እንዴት አድርጎ ነፃ ትሆናለች? እንዴትስ ነፃ ትሆናለች? ስለዚህ ማለት ነው አዎ ሉዓላዊነት ሀገር ላይ ነው ያላችሁት። ለእንትን ሊቀ ሰይጣን ወያኔዎች ልክ ነህ። መሳሪያው እጃችን ላይ ያለው፣ አየር ኃይሉ እጃችን ላይ። WhatsApp ላይ የምትደውለው ባካችሁ WhatsApp ሳልዝ delete ሳላደርግ ነው የገባሁት። ትንሽ አትደውሉልኝ። ይሄን ነው የምለው እባካችሁ ከቻልክ ማለት ነው። ስለዚህ ማለት ነው ቴዎድሮስ ፍቅር who are you? እኔማ አባትህን ያስጨነቁ ይኸው እየሰማኝ ነው። Who are you የምትለኝ ማለት ነው። አባትህን እንደ እንቁላል አንስቼ ያፈራረጥኩልኝ ነኝ። አታውቀኝም እንዴ? አባትህን ይኸውልህ እንዲህ እንደ እንቁላል ያፈራረጥኩ ጀግና ልጅ ነኝ እኮ። አላወቀኝም? እወቀኛ ና እንታወቅ እንዴ። አባትህን አፈራርጬ ምን ብዬ እስከ ዛሬ የት ነበርክ? ምን የት ነበርክ? ስዩም መስፍን ምን እያለ የስነ ልቦና ጦርነት የከፈተብን እኔ ነኝ እኮ። እንታወቃ። እንካ ይኸው እጅህን። አታውቀኝም? Who are you? ዛሬ ገና ነው የምታውቀኝ ማለት ነው። እስቲ ለማንኛውም ወደ ዋናው ጨዋታ ልሄድልህ፣ ወደ ዋናው ስለ እንትን ልምጣልህ ወዳጄ፣ ተወኝ፣ ግድ የለም ወደ ዋናው እንትን ልበል። አንተ አታውቀኝም፣ አላወከኝም ማለት ነው። ሊቀ ሴጣን ወይ አባትህ 27 ዓመት ሁሉ ተዋርዶ አያውቅም። ዝም ብሎ እኔ ሞሳድ ነኝ ብሎ ሲቀመጥ የነበረ ማንም ከኔ በላይ የሚያውቅ የለም ሲል አንተማ ምን አባክ ሞሳድ ነህ አንተ ደደብ ውሻ እያልኩኝ እየሰማኝ ነው። አንስቼ አፈራርጬው እንደ እንቁላል ህዝቡ መካከል ላይ የረጨሁት ስለሱ ጉድና ስለሱ ታሪክ የት አባክ አለ? የት ነው ያለው አንተ? ስለዚህ ማለት ነው ወደ ዋናው እኔ ይኸውልህ መሀል ላይ እመልስልሃለሁ፣ ግድ የለም። እኔ comment ኣችሁን እያየሁ እኔ እመልስልሃለሁ። ምክንያቱም መላሽ መልስ መስጠት ስለማያቅተኝ ማለት ነው። እንትን እናንተን አለ ዝም ብዬ ሊቀ ሰይጣን ወያኔ ሉዓላዊነት ሀገርህን፣ አዎ ሉዓላዊ ሀገር ሁነሃል። ልክ ነህ። መሳሪያ ይዘሃል። ልክ ነህ። አምስቱ ዋና መምሪያዎች የደህንነት አንተ እጅ ነው ያለው። ከላይ እስከታች አምስቱ ዋና መምሪያዎች ውስጥ እያንዳንዱ አምስት አምስት አላቸው። አምስት መምሪያ አለው ታች ስር 25 ነው። 25ቱ ራሱ ከጽዳት ሰራተኛ እስከ ላይ ድረስ እናንተ ናችሁ። ወንጀል መከላከል እናንተ ናችሁ። ምን እናንተ ያልሆናችሁ አለ? ከእንደገና መከላከያው እናንተ ናችሁ። ምን እናንተ ያልሆናችሁት ነገር አለ? የትግራይ ሚሊሻ እንግዲህ ያልሆነው ነገር አለ? ደህንነቱ unprofessional ነው። ምን አባታችሁ ያልሆናችሁ አለ? ስለዚህ ማለት ነው ሉዓላዊ ሀገር አድርገህ አገሪቷን ዘርፈሃል። አገሪቷን ሙጥጥ አድርገህ ዘርፈሃል። ከ200 ቢሊዮን ብር በላይ ይዘሃል። በምን ብቻ እንግዲህ እናውቃለን እኮ ኢፈርትና ሜቴክ በአሁኑ ሰዓት እኮ ሀብታቸው የማይገለጽ ስብሐት ነጋ ነግሮናል። ይሄ ሀብት የትግራይ ነው እንጂ የኢትዮጵያ አይደለም ብሎ ቁጭ አድርጎ ነግሮናል። 200 ቢሊዮን ዶላር ነው በአሁኑ ሰዓት ያለው። እንግዲህ ያለው እንደው በአጭሩ በትንሹ ነው እንግዲህ ይሄ ትንሹ ነው። ውጪ ላይ የሚያሳዩን እንግዲህ ውጪ ላይ ተውት፣ መሀል ላይ ዋጋ በጀርባው ላይ ያለው እንግዲህ ገፋ ቢል ወደ 600 700 ሚሊዮን ምናምን ይሆናል። ከዛም ያልፋል፣ ከዛም ያልፋል ወገኖቼ። የና ያ ገንዘብ ተዝቆ የማያልቅ የኢትዮጵያ ነዳጅ ይኸውልህ የአንድ ሀገር አረብ ሀገር ነዳጅ ማለት ይቻላል። እናንተ ታዲያ ሉዓላዊ ሀገር እንደው ለዛ እኮ ነው ኤርትራ የምትርቁት። ምን እኛ እኮ በምስለ ኢትዮጵያ ነው እንጂ ሀገሪቷን የምንገዛ እኛ እኮ ሉዓላዊ ሀገር ነን ብላችሁ ምን አባቱ ነው የኤርትራ የሚኮፈው ሰው ምናምን። እኛ እኮ ትግራይ ማለት ሉዓላዊ ሀገር ነች። ከትግራይ ተነስተን እኮ ነው ኢትዮጵያን እንዳለ የምንገዛት። ስለዚህ በቀኝ ግዛት ነው የምንገዛው። ወታደራዊ በእኛ እጅ ነው ያለው፣ ደህንነቱ በእኛ እጅ ነው ያለው፣ ኢኮኖሚ በእኛ እጅ ነው ያለው። ስለዚህ ማለት ነው ምን አባቱ ነው ኢሳያስ አፈወርቂ እኛ ላይ ምንጣጣው ምናምን? ምን አባቱ ነው ኢሳያስ አፈወርቂ መሬት የሰጠ ነው የፈለገውን መሬት ባድመ የሰጠ ነው ምናምን። አሁን ደግሞ ዞረ ብሎ ባድመ ላይ እኮ እንትን ብለዋል። ባድመ ላይ አጋር ድርጅቶች መግለጫው ላይ ሰምታችኋል። አጋር ድርጅቶች ሳያውቁ ለአጋር ድርጅቶች ያዘነ ለማን እባክህ? ለያድዝ እኮ ለሀረሪ ሊግ ለሂብሊ ነው። ሂብሊ ለሀረሪ፣ ሀረሪ ማለት እንግዲህ አስቡት 50,000 እንኳን 50,000 የማይሆን፣ ከእንደገና ጉራጌው ማለት ነው ከትግሬ በላይ 7 ሚሊዮን ምናምን የሚሆን ህዝብ ማለት ነው የራሱን ክልል ያልሰጠው ለ600,000፣ 50,000፣ ለ50,000፣ ለሀደሬው 50,000 ለማይሞላው 50,000 ነው 40,000 ምናምን 40,000 ህዝብ ለራሱ ማለት ነው የሀረሪ ሊግ ብለ ሰጥተው እንግዲህ አቶሚክ ቦምብ ለማስቀመጥ ብለ ማለት ኦሮሞና ሀደሬ መካከል ሀረር ከተማ ለሁለት ሰንጥቀ ግማሹን የኦሮሞ ግማሹን የሀደሬ አድርገ አናቅም። አጋር ድርጅቶች ሳይሰሙ ምናምን ያ ውሳኔ መወሰኑ ልክ አይደለም። በወራ በዛ ጋር ደግሞ ዞር ብለ አዎ ልክ ነው ይላል መግለጫው ላይ፣ ልክ ነው ይላል መግለጫው ላይ። ልብ በሉ፣ መግለጫ ላይ ሁለት ነገር ነው ያለው። አንደኛው አጋር ድርጅቶች ውሳኔ ሳይወሰን ይሄ ነገር መወሰኑ ትክክል አይደለም። ያ ማለት ምንድን ነው? ኢህአዲግ ነው የወሰንኩት፣ እኔ ከደሙ ንጹህ ነኝ፣ እኔ ከደሙ ንጹህ ነኝ እነ ጲላጦስ እያለ ነው። ራሱ ነው እንግዲህ ልብ በሉ እነዚህ ወገኖቼ፣ ራሱ ነው እንዲወሰን ያደረገው። ራሱ ከዚህ በኋላ ባድመን አሳልፈ ለኤርትራ እንስጥነ ሳንዱች ከምንሆን በርገር ከምንሆን በኤርትራን በርገር ሆነን በራያም በወልቃይትም በአብያላም በርገር ከምንሆን ቀጥታ ለኢሳያስ ባድመን እንስጠው ብሎ ዶክተር አብይን እንደ ቃሪያ ሰንጎ 3 ወር ነው እንግዲህ የቡርቃቃው ቀሚስ ኢህአዴግ ስብሰባ የሚጠራው። 3 ወር ሳይሞላው በስንተኛ ቀኑ ነው? በ63ኛ ቀኑ፣ በ63ኛ ቀኑ ነው ይሄ ስብሰባ እንዲቀመጥ ያስገድደው። ይሄን ስብሰባ አስገድዶ ያስቀምጣት። አይ በቃ ከዚህ በኋላ የአልጀርሱን ስምምነት እንቀበላለን፣ በዚህ የተነሳ ይፋ ይደረግ። ምክንያቱም መሬቱ የኛ ነው፣ በእኛ ጉዳይ ላይ ማንም ሰው አይገባውም። እኛንን ፈላጭ ቆራጭ አገሪቷ ላይ ለ27 ዓመት ሁሉ እኛንን ያመጣናችሁ፣ ስለዚህ ስምምነቱን ተቀበለናል፣ ስለዚህ በኢህአዴግ ስም ወስኑልን ብለው እነሱ ተናግረው መጨረሻ ላይ ትናንት ደግሞ መግለጫ ምን ያወጣሉ? የአጋር ድርጅቶች እነ ሀረሪ ሊግ፣ አጋር ድርጅቶች እንግዲህ ሀረሪ ሊግ ማለት ነው። አጋር ድርጅቶች ማለት እነ ሶማሌ ማለት ናቸው። ሶማሌ የትኛው ሶማሌ ማለት ነው? አብዲሌ ማለት ነው። አስቡት እንግዲህ አጋር ድርጅቶች ማለት ነው ማለት ጋምቤላ ማለት ነው። አጋር ድርጅቶች እነ ቤኒሻንጉል ማለት ነው። ይሄ ነው አይደል? አጋር ድርጅቶች ሳይሰሙ ምን አባክ ሳይሰሙ ካልክ ያው እዛ ጋር ይህ እንግዲህ WhatsApp ላይ እየተደወለ ስለሆነ WhatsApp delete አድርጌ ስላልገባው block block እያረኩ ስለሆነ ይቅርታ፣ block block እያረኩ ነውና ማናገራችሁ ማለት ይቋረጣል። ስለዚህ ይቅርታ እሺ ወገኖቼ። እና ወገኖቼ አጋር ድርጅቶች ሳይሰሙ በአንድ በኩል ደግሞ ምን ይላል? በአንድ በኩል መግለጫ ደግሞ ትክክል ነው ይላል። እንቃ ተቀብለናል ይላል። ምን አይነት ቦዥቧዣ! እኔ እኮ የሚገርመኝ እናንተ ሊቀሳ ወያኔ እንደናንተ አይነት ማን ነው እየመራችሁ ያለው? ግን እየመራችሁ ያለው እኮ ደብረ ጽዮን እንደዚህ አይነት እበት የእበት ትል ነው እኮ የሚመራችሁ። ታውቃለህ ማን እንደሚመራ? ተናግሮ ማሳመን የማይችል፣ ማድራጊ ማድረግ እንኳን የማይችል። ለነገሩ አሁንማ አንድ ጎማ ተንፍሰው እንደምንም ብላችሁ ከዛ ጋር ተቀምጣችሁ የኢትዮጵያ ሕዝብ ላይ የፈለጋችሁትን ውሳኔ ስወስኑ የነበራችሁት አሁን አንደኛው ጎማ ተንፍሰው የፊት ለፊት ጎማ ተንፍሰው በሶስት ጎማ ነው ያላችሁት። በሶስት ጎማ ሆኖ የቆማችሁት። በሶስት ጎማ ቆመ ምን ብለህ ትላንትና ከውጭም ከውስጥም፣ ከውስጥም ከውጭም፣ እንግዲህ ከውስጥም ከውጭም ከሆነ በጣም አሪፍ እኮ ነው። ከውስጥም ከውጭ ከህልውናችን የህልውናችን ማለት ነው በውስጥና በውጭ ኃይሎች ተነጥቀናል። የስልጣን እንግዲህ የስልጣን ማለት ነው ምንም ችግር የለም። የስልጣን ህልውናችን መግለጫው ላይ ነው። የስልጣን ህልውናችን በውስጥና በውጭ ኃይሎች ተነጥቀናል። በውስጥ ተነጠቅን የምንትለው ራስህ ተቀምጠህ በድርድር ላይ ሊቀስታ ወያኔ እዛ ቦርቃቃ ቀሚስ ላይ ቦርቃቃው ኢህአዴግ ቀሚስ ላይ በቃ የተሻለ እውቀት ያላቸው ምን ያላቸው ማዕከል ላይ ተቀምጠው ምን ብለው ማንነትን ምንነትን ፈትሸው አውቆ ምን ብለው መጨረሻ ላይ እኮ ኦህዴድም ቢሆን እኮ ወደ ህዝብ ትግል የገባው እኮ ሳይወድ በግዱ እኮ ነው። ተገዶ እኮ ነው ወደ ህዝብ ትግል የገባው። እንዴት ነው ወደ ህዝብ ትግል የገባው? ለምን? እንዴት ታውቀዋለህ? ተገደደ በማን? በቄሮ ተገደደ። በማን? በዘርማ ተገደደ። በማን? በፋኖ ተገደደ። ይኸውልህ አንገቱ ላይ ልክ እንደ አሳ አጥንት አንገቱ ላይ ተሰክቶበት እኮ ነው ወደ ህዝብ ትግል የገባው።
ሲያየው የህዝብ ማዕበሉ ሲያየው የሚቆም አይደለም። ሲያየው ወጣቱ ከጥይት ጋር የሚጣላ፣ ከጥይት ጋር የሚጋጭ፣ ጥይት እየተኮሰበት ወደኋላ የማይል፣ ለመሞት የሚሽቀዳደም ሆኖ ሲያገኘው መጨረሻ ላይ ለህልውናው ወደኋላ የማይሰጋ ቢሆን የሚሆኑን ሲያቅ ለእኔም ነዳጅ ነው፣ ከዚህ በኋላ ይሄ ወጣት ከዚህ በኋላ ለእኔ ከዚህ በኋላ አይመለስም በማለት አይቶ ለክቶ የህዝብ ይኸውልህ የህዝብ ጉልበት፣ የህዝብ አቅም፣ የህዝብ ፍላጎት ይሄንን ለክቶ ምን ብለው መጨረሻ ላይ ወደ ህዝብ ገባ። ህዝብ ይዞ ምን ብለው መሳሪያ ከያዘው ጋር ተደራድሮ ምን ብሎ ወንበር ጠረጴዛ ላይ አሸነፈው። ታዲያ ይሄንን ቡድን ከዚህ በኋላ ማለት ነው የውስጥና በውጭ ኃይሎች ተነጥቀናል ስልጣናችንን፣ ይሄንን ስልጣን እንግዲህ ለማስመሰል እንታገላለን ማለት አዲሱን ኦህዴድ ነው የምትታገለው ነው አይደል? እንግዲህ ውጪ ማለት እንግዲህ ያው ውጪ ላይ ያው ተቃለ እርቃንን እያስቀረናል ነው። መቼም ከኛ ጋር የት ጋር ቆመን እንደምትታገል አይተናል። እንገላሃለን አላችሁ፣ ማስፈራሪያ ላካችሁ፣ ያላላችሁት ነገር የለም። በገንዘብ ተደራድራችሁ ማንም አይሰማችሁም። እኛ በቃ ከእናንተ ጋር በተአምር ተናንቀን ያለ ነው። ከኛ ጋር በምንም በተአምር ከኛ ጋር ምንም ልትቆም አትችልም። ስለዚህ ይሄንን አየው አይደል? አሁን ደግሞ አረፋ እየደፈቅ ምን እያልክ ሉዓላዊ ሀገር አድርገህ ምን ብለህ ለምንድን ነው ቆይ ተገንጥለናል ብሏችሁ እኮ ያስባችኋል እኮ ተናግራችኋል እኮ። ስለ ትግራይ ማንም ሰው አያገባውም፣ ኢትዮጵያዊን አያገባውም ብለዋል። ብዙ ጊዜ ብላችኋል፣ ተናግራችኋል። እንደተገነጠላችሁ አድርጋችሁ አሳይታችሁናል። ምን አይነት ነገር እንደሆነ ግራ ይገባኛል። እኔ ያቺ ትግራይ እንደው ሌላ እንትን የት ሀገር እንዴ ተገንጥላለች ወይ ብዬ ስንስል አዎ ተገንጥላለች ብሎ እየነገሩን ነው። Okay፣ ተገንጥላችሁ እኮ ያው ተገንጥለናል በሉን። ከዛ በኋላ የ UN መስፈርት ማሟላት ከቻላችሁ አዎ UN ይፈቅድላችኋል። ግን UN አይፈቅድም። እንዴት አንድ ሀገር የ UN ይኸውልህ መሀይምነታችሁ ደደብነታችሁ እዚህ ጋር ልንገራችሁ፣ ደደብነታችሁ ልንገራችሁ። አንድ ሀገር ለመገንጠል ያቺ ሉዓላዊ የሆነች ሀገር UN ላይ አባል የሆነች ሀገር እሷ ካልፈቀደች መገንጠል አይችልም ይላል። ለምሳሌ አንድ ይኸውልህ ምልክት ልንገርህ። ታላቋ ሶማሌ ለሶማሌላንድ፣ ሶማሌላንድ ማለት የራሷ ምርጫ ታደርጋለች፣ የራሷ ፖሊስ አላት። ራሷ እኔ ከሶማሌላንድ ተገንጥያለሁ ብላ እንደ አገር ሉዓላዊነት አውጃ የተቀመጠች ራሷ የተለያዩ ሀገሮች እውቅና የሚሰጧት ግን UN እውቅና አልሰጧትም። ለምን? ታላቂቷ ሶማሌ እውቅና ለሶማሌላንድ እስካልሰጠ ድረስ እንደ ሀገር አትቆጠርም። ገባ? ይሄንን እንኳን ማወቅ ያልቻልክ ደደቦች ናችሁ። ለነገሩ እናንተ መች ተማራችሁ? እናንተ ላይ እኮ ዩኒቨርሲቲ ያለ እንጂ አልተማራችሁ። የት ተማራችሁ? ብትማሩ ኖሮ አንድ ሀገር መገንጠል የሚችለው መጀመሪያ እናት ሀገሯ የሆነችዋ ያቺ ሀገር በ UN እስከተመዘገበች ድረስ እውቅና እስካልሰጠ ድረስ መገንጠል አይችልም ይላል። አታነቡም መቼም እናንተ እኮ የህጉን ሁሉ አታነቡ። ጎግል ላይ አትገቡ። ጎግል ላይ የምትገባው አንተ እንግዲህ ደብረ ጽዮን ጎግል ላይ ገብቶ የሚያየው ስለ ወሲብ ነው። ምኑን ነው ስለ ህግ የሚያየው? እንግዲህ ይኸውልህ ይሄ ሰውዬ ትግራይን እመራለሁ የሚል ስለ ገብቶ ጎግል ላይ ስለ ህግ ማየት ሲችል ስለዛ ማየት ትተው ማለት ነው ስለ ወሲብ የሚያይ ከሆነ በምን አይነት ነው ቅዠቱን እገነጠላለሁ ብሎ ቅዠቱን የሚናገረው? ይሄ ሰውዬ ደብረ ጽዮን እንግዲህ አይታችኋል። እንደው አበበ ገላ ያወጣበትን ባለፈው ስለ ወሲብ፣ ስለ ቆንጆ ሴት፣ ቆንጆ ሰውነት ይሄንን ነው ጎግል ላይ ተቀምጦ የሚያየው። ይሄንን ተቀምጦ እያየ የ UN ህግ እንዴት አድርጎ በምን አይነት ጎግል ላይ የትኛው መስፈርት ነው አንድ ሀገር ለመገንጠል ብሎ አንድ ሀገር ሉዓላዊ ሊሆን ምን አይነት መስፈርት ነው? እኔ እንደው ህጉ ልንገርክ፣ እንደው ልጆቻችሁን የሊቄስታ ወያኔ የእናንተ ሊያስተምራችሁ አንድ ሀገር ለመገንጠል ይኸውልህ ምን ያስፈልጋታል መሰለህ? አንደኛ ከሌላ ሀገር ጋር ለምሳሌ ይኸውልህ በቀኝ ግዛት ስር ነበረች ወይ ይላል። ሁለተኛ መስፈርት ምን ይላል መሰለህ? ይሄ በቀኝ ግዛት ስር የነበረ ለምሳሌ ይላል ምን አይነት ጉዳት ደርሶበታል፣ ምንድን ነው ጉዳት የደረሰበት የሚለውን ያህል። ሶስተኛ ምን ይላል መሰለህ? ራሱን ይችላል ወይ የሚለውን ያህል። ራሱን ለመቻለስ ለምሳሌ ነዳጅ አለው ወይ፣ ራሱን የመቻል ህዝቦቹን የማስተዳደር አቅም አለው ወይ ይላል።
ያ ደግሞ እኔ መጨረሻ ላይ የሆነ ነገር ነግራችኋለሁ። 2 ዓመት ሞክራችሁታል። 2 ዓመት ደርግ ዘመን ላይ ሞክራችሁታል። ከዛ በኋላ እኔ እነግራችኋለሁ። እኔ አስታውሳለሁ፣ እያንዳንድ አስታውሳለሁ አባቴ ያደረገው ነገር። ከዛ በኋላ ምን ይላል መሰለ? እቺ ሀገር ድንበር አላት ወይ ይላል። ድንበር ለምሳሌ ውጪ ግንኙነት ባህር ማለት ነው። ለምሳሌ የውጭ ግንኙነት ከሌላ ሀገር ጋር ይሄንን ድንበር አለው ወይ ይላል። ገባችሁ? ይሄ አራተኛ ነው። አምስተኛ ገባችሁ አይደል? ምን አይነት ጉዳት ህዝቡ ከጎረቤት ከሚገነጠለው ህብረተሰብ አጠገብ ምን አይነት ጉዳት ደርሶበታል ብሎ ያስቀምጥለታል። ይሄን ሁላ ማሟላት አለበት ወዳጄ፣ ገባ? ይሄን ሁላ ማሟላት አለበት። ይሄን ሁላ ያላሟላ መቼም ቦም ማለት ነው UN ም አይፈቅድም። እናት ሀገር ኢትዮጵያ እንኳን ይገንጠል ብሎ ቢፈቅድ ይሄንን UN ራሱ አይፈቅድም። ይሄንን ነው የምነግርሽ። ለምሳሌ አሁን ለምሳሌ አንድ ነገር ልንገርህ። ኤርትራ ሲገነጠል ማለት ነው መለስ ዜናዊና ስዩም መስፍን ናቸው የገነጠሉት። ልክ መለስ ዜናዊና ስዩም መስፍን ምን አደረጉ? የኤርትራ ግዛት አንቀጽ 39ን ያስቀመጡ። መጀመሪያ አንቀጽ 39 የተቀመጠችው ነው ኤርትራን ለማስገንጠል ብለው ነው። የአንቀጽ 39ን ቁጭ አድርጉና በአንቀጽ 39 መሰረት ኤርትራ የኛ ግዛት አይደለችም ብለው አዋጅ አወጁ። የኛ ግዛት አይደለችም፣ ራሷን የቻለች ግዛት ነች ምናምን ብለው አዋጅ አወጁ። ዓለም መድረክ ሁሉ ጉድ አለ። ቢቢሲ ጉድ አለ፣ ሲኤንኤን ጉድ አለ። ጉድ ያላለው ነገር የለም። ቻናል 4 ጉድ አለ። ሁሉም ጉድ አለ። ያን ሰዓት የምታስታውሱ ሰዎች እንደው ለትውስታ ብላችሁ ያንን ቪዲዮ ተመልሳችሁ እዩ። ጉድ ነው ያለው። እንዴት አንድ ሀገር የራሴ ሀገር አይደለም ይገንጠል ይላል፣ ባህር የለውም ይላል። በወቅቱ ጋዜጠኞች ሲሉ የነበሩት የውጭ ጋዜጠኞች እንዴት ነው ወደብን የሚያክል ባህርን የሚያክል አንድ ሀገርን ይገንጠል የኔ አይደለም ሲል ምን ማለት ነው ብሎ ሲናገር የነበረው የቢቢሲ ጋዜጠኛውን አስታወሳችሁት? አስታወሳችሁት ወይ? እኔ እንደው ለታሪክ ይኸውልህ ተመልሼ አይቼዋለሁ። ይሄ ነገር ነው ተብዬ ወደኋላ ተመልሼ ያንን ቢቢሲ ጋዜጠኛ ተመልሼ ምን ብዬ ኮርኩሬ ኮርኩሬ አይቼው በጣም ነው የገረመኝ። ምን ማለት ነው አለ። ምን ማለት ነው አለ ቢቢሲ ጋዜጠኛ። እንዴት አንድ ሉዓላዊ ሀገር የራሴ አይደለም ብላ ባህሩን እስከነ ወደቡ ይገንጠል ብሎ እንትን ፍቃድ ይሰጣል? መጨረሻ ላይ UN ምን ያደርጋል? የኔ አንድ እናት ሀገር የኔ አይደለም፣ ይሄ እጄ የኔ አይደለም ይቆረጥና አልፈልገውም ካለች እውቅና ሰጣት ወዲያውኑ። ግን ለትግራይ ግን አይችልም፣ እንዳትረሱት። ሁለተኛ አንድ መጨረሻ የማስታውሳችሁ ነገር አለ። እንደ ሉዓላዊ ሀገር ተቀምጠ እዛ ውስጥ ምንትን ኢትዮጵያ ላይ እንደፈለክ የምትቃዠው አንድ ምልክት ልንገርህ። ከ1980 እስከ 1982 ድረስ ትግራይ ተገንጥላለች ብላችሁ አውጃችኋል። መንግስቱ ኃይለማርያም ምን አለ? ውይ ገነጠል ባሉት አዎ ተዋቸው፣ የት አባቱ ይደርሳል። ከዚህ ጋር ይኸውልህ እንዳለ መደዳውን ክበበው ምናምን በረሃብ ስቃይ መከራውን ስታይ ምናምን እዛ ጋር ማለት ነው። በረሃብ ስቃይ መከራውን ሲያይ አረፋ ሲደፍቅ መጨረሻ ላይ ህዝቡ ራሱ ይበለዋል አለው መንግስቱ ኃይለማርያም። በጣም ቀልደኛ ነው። ህዝቡ ራሱ ይበለዋል አለው። ከዛ በኋላ መንግስቱ ኃይለማርያም ይቺን ነገር ተናግረው በጣም ስህተት ነበረው። ያን ሰዓት ነበር ማፈን የነበረበት። እና ይሄ ቡድን ተገንጥለናል ብለው ቁጭ ባሉበት ሰዓት ላይ ሰራዊቱም ተገንጥለናል ብሎ ቁጭ ብለዋል። ከዛ በኋላ አለ 1982 ላይ ኢህአዴግ የሚባል፣ 1981 ላይ ኢህአዴግ የሚባል ተመስርተዋል። የመሰረቷት ምንድን ነው? የኢህአፓ የነበሩት 37ቱን እነ ታምራት ላይኔ፣ እነ በረከት ስምኦን፣ እነ ጎፍ ጫላው፣ እነ ሄላዊ ዮሴፍ፣ እነ ተፈራ ዋልዋ ምናምን የተባሉት 37ቱን በቀብድ ወስዷቸዋል። እነዚህ በቀብድ የወሰዳቸውን ደኢህዴን ብሎ ምን አደረገ? አስቀመጣቸው ማለት ነው። ከዛ በኋላ እንግዲህ ምን አለ? አስቀመጣቸውና ከዛ በኋላ ልክ 1981 ላይ በእነሱ ለመጠቀምና ያቺ ወደ መሀል ሀገር ለመሄድ ምን ያስፈልገናል? ስለዚህ እነዚህ አማራዊ የሆኑትን እንጠቀማቸው የሚል ላይ ይግባባሉ። ከዛ በኋላ መስማማት አቃታቸው። አንድ አመት ብሎ no ግማሹ ለምንድን መስማማት አቃታቸው? እኛ ተገንጥለናል፣ ገንጥለናል ሀገራችንን የተዋጋነው ለዚህ ነውና ከዚህ በኋላ ማለት ነው ከትግራይ አልፈን አንሄድም ይላል። ማን? የወያኔ ሓርነት ትግራይ ሰራዊት እኛ አልፈን አንሄድም። ከዚህ በኋላ እኛ ተገንጥለናል። የተዋጋነው ለትግራይ ነው። ከዚህ በኋላ እኛ ሂደን የሰው ሀገር ለምንሞትበት ምንም ምክንያት የለንም። ከዚህ በኋላ ጓዶቻችን ሞተዋል፣ መስዋዕት ከፍለዋል። አገራችን ነፃ አውጥተናል፣ መገንጠል አለብን የሚል ሀተካራ ውስጥ ይገባሉ። በዚህ የተነሳ ሰራዊቱ ለሁለት ይከፈላል። መጨረሻ ላይ ሰራዊቱ ለሁለት ሲከፈል እስከ ቤት ድረስ ሽምግልና ይልካል። ከዛ በኋላ መለስ ዜናዊ እንግዲህ አደገኛ ነው። መለስ ዜናዊ የመጨረሻ እርኩስ ሴጣን ነው። መለስ ዜናዊ ማለት ሴጣንነቱ ሴጣን ነው። ግማሹን እየገደለ ምን እያለ ማለት ነው፣ የሚያምፀውን የሚያሳምፀውን እየገደለ ምን እያለ ከዛ በኋላ ሰራዊቱን አስፈራርቶ ምን ብሎ ወደ ነበረበት መልሰው። ሴጣንነቱ ማለት መለስ ዜናዊ ሴጣንነቱ። ከዛ በኋላ ያው 1982 ላይ ህዝቡ የመጨረሻ ጨወበት። ደሞዝ ክፈለን አለው ወያኔ። እኛ መንግስት ሰራተኞች ነን፣ ደሞዝ ክፈለን አለው። መንግስት ናቸው። አዎ ተገንጥለናል። አዎ ስለዚህ ደሞዝ ክፈሉና፣ እኛ እኮ ልጆቻችን በደሞዝ ነው የሚተዳደሩት ብሎ ጠይቃቸው። ከየት አባታቸው ደሞዝ ያምጡ? ከየት አባቱ? እራሱ ከህዝቡ ላይ የሚቀማ ነው። ከህዝቡ ላይ መቀማት ነው። ከትግራይ ህዝብ ላይ ከብት ማለት ከብት ማታ ማታ አስረው ማታ ማታ ሰርቆባቸው ይሄዳል። ማታ ማታ ሰርቆባቸው ይሄዳል። ከራሱ ከትግራይ ህዝብ ላይ እኮ ነው። ይሄ ሽፍታ ቡድን እኮ ነው። ይሄ ቡድን ቤተክርስቲያን ላይ ያለውን ዘርፎ ጨርሶ ምን ብለው መጨረሻ ላይ ከብት መስረቅ ጀመረ። ወያኔ ማለት የመጨረሻ አርዮስነቱ፣ እኔ እውነቴን ነው ብላችሁ የእነሱ ታሪክ ተቀምጣችሁ ከሰማችሁ አርዮስ ከብትና በግ ምናምን ፍየልና እንዳለ መስረቅ ጀመረ። እንዴ ግራ ገባው። እንግዲህ ወያኔ ማለት ነው። በጣም ህዝቡ ግራ ገባው። መጨረሻ ላይ ተገንጥለናል ብላችሁ ከብቶቻችን የምትሰርቁ እናንተ ምን ማን ነው የሚሰርቁ ታዲያ ከብቶቻችን? ማን ነው ከብቶቻችን የሚወስዱ? እናንተ ከብታችሁ ነው የምታርዱት ምናምን ተብሎ በጣም ተጠየቁ። እንግዲህ 2 ዓመት ተገንጥሎ ያውቃሉ እነዚህ ሰዎች፣ ልብ በሉልኝ። 2 ዓመት ትግራይ ተገንጥሎ ያውቃል። ማንም ሰው ስለዚህ ጉዳይ አያወራ። ማንም ሰው ትግራይ እንደተገነጠለች ማንም ሰው አያውቅም። ትግራይ ተገንጥላለች 2 ዓመት ብሎ ከዛ በኋላ ነው ደርግ ራሱ እነሱ ምን ሲርበው የትም ቦታ አይሄድም ተወው ብሎ በንቀት መጨረሻ ላይ እንግዲህ 1981 አካባቢ ላይ እንግዲህ ደርግም ትንሽ ጥፋት ጠፋ። የራሱ ጀነራል መግደል አልነበረበትም። ያን ጀነራል ሲገድል እነ ኢሳያስ አፈወርቂና መለስ ዜናዊ የመጨረሻ አደይ ማሬ አደይ ማሬ አደይ ማሬ ያን መጽያ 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 እያሉ ደለቁ። ከዛ በኋላ ከባድ ጦርነት ተደረገ ሽሬ ላይ። ሽሬ ላይ በተደረገው ጦርነቱ አብዮታዊ መንግስት ተሸነፈ። ከዛ በኋላ ምን ብዬ ልንገራችሁ፣ ይሄ ቡድን ከጥገኝነት እንግዲህ ወደ እብሪተኝነት ሄደ። ከእብሪተኝነት ማን አህሎኝነት ሄደ። ማን አህሎኝነት ማለት ምን ማለት ነው? ከኔ ባለ ማንም ምንም ነገር ወደ ኋላ የማመልሰው ትዕቢት፣ እኔ አለው ምንም ነገር ማድረግ ይችላል ወደ ማለት ወደ መወጠር ሄደ። ማን አህሎኝነት ማለት ይሄ ነው እንግዲህ። በቃ ማንም ሰው እኔ በቃ ከዚህ በላይ ያ ምን ነው የሽሬ ላይ መሸነፉ ነው። ሽሬ ላይ ለመሸነፉ ደግሞ ደርግ ማለት ነው በዛ መፈንቅለ መንግስት የነበሩትን ጀነራሎች ማሰር ነበረበት እንጂ መግደል አልነበረበትም። ሲገል ሰራዊቱን ተስፋ አስቆረጠው፣ ተስፋ አስቆረጠው። ከዛ በኋላ ስህተቶች በጣም ብዙ ስህተቶች ተደረገ። በዛ የተነሳ ደርግም ያው እንግዲህ የተሰየው ደርግም 1982 ከዛ በኋላ ጦርነቱ ዝም ብሎ በቃ ማርያም መንገድ እየተከፈተላቸው በ forged ዶላር ምናምን CIA ምናምን ጀነራሎችን እየጠለፈ ምን እያለ መስመር እያስለቀቀ ጀነራል ደርግ ወታደርን እየከበበ ምን እያለ CIA እያስከበበ ምን እያለ ከመሀል ላይ በሄሊኮፕተር ላይ ይቃኛል። CIA ይቃኛል በሩቁ ማለት ነው። ይቃኛል ምን ይላል። ከዛ በኋላ ሰራዊቱ የወያኔ ሰራዊት ይከባቸዋል። ከበው ሰራዊቱን ከበው ያልፎ ይሄዳል። ከነሱ ጋር አይተኩስም እኮ አልፎ ሌላ ከተማ ይዛል። መሀል ላይ ያሉ በቃ simple ይሄ ነው የተደረገው። ሌላ ነገር የተደረገ የለም። ሊቀስተ ወያኔ በጎንተን ስተኩ ተተኩሶ ላይ የመጣው እየተነዳ ነው የመጣው። ወያኔ እኮ ማለት ሲተኮስበት ገደል ውስጥ የሚገባ እኮ ነው። ገደል ውስጥ ሸሽቶ የሚገባ እኮ ነው። ወያኔ ማለት እኮ በጣም ፈሪ ፈሪ ታውቃለህ። ሸሽቶ ማለት ሸሽቶ ጉድጓድ ውስጥ የመግባት እንጂ የመታኮስ ባህሪ የሌለው እኮ ነው። አንተ እምበር ተጋዳላይ እምበር ተጋዳላይ ሲል እኮ ያስቀኛል። እምበር ተጋዳላይ እምበር ተጋዳላይ ምናምን እምበር አባት ተጋዳላይ ይጥፋ እምበር ተጋዳላይ ትላለህ። ምን አባክ እምበር ተጋዳላይ ትላለህ? እንቁ እንደ እንቁላል እያንሰን እየፈረጥና አዎ እኛ ስንገደል እምበር ተጋዳላይ ትላለህ። ልክ ነህ። አንድ ተረትም አለ እኮ። እቺን ተረት እንደው በዛው ላስታውሳችሁ ልንገራችሁ ላስቃችሁ። አንድ ጊዜ ወገኖቼ ምንድን ነው መሰላችሁ ማይነብር የምትባል እንትን መቀሌ አካባቢ አለ እና መቀሌ እንዳይዙ ደርግ ወታደር መቀሌ እንዳይዝ በጣም ከፍተኛ ፍልሚያ ያደርጋል። ከዛ በኋላ ወያኔን ያስለቀቀና ማይነብር የምትባል በጣም ትንሽ ከተማ አለች። እሷን ከተማ ይይዛል። በዛን ሰዓት ይህን ከተማ ሲይዝ ደርጌ መጺ ደርጊ እንትን ደርጊ መጺ ደርጊ መንግስቴ መጺ ነው እንጂ መንግስቴ መጺ መንግስቴ መጺ ሰላም ወሪዲ ሰላም ወሪዲ ሰላም ወሪዲ ከበሮ እየደለቁ ማለት ነው። መንግስቴ መጺ መንግስቴ መጺ ሰላም ወሪዲ ሰላም ወሪዲ እያሉ ከበሮ ይደልቆታል። ልክ ወያኔ ደግሞ መጥቶ ማይነብር የምትባለን ትንሿን ከተማ መቀሌ አካባቢ ነለችው። እሷን ከተማ መልሶ ሲይዝ ደግሞ አደይ ማሬ አደይ ማሬ አደይ ማሬ አደይ ማሬ ነፃ ወፂ ነፃ ወፂ ነፃ ወፂ ነፃ ወፂ ነፃ ወፂ እያለ እኮ ከበሮ ይደልቃል። በጣም እውነቴን ነው የምልህ፣ በጣም እውነቴን ነው የምላቸው። እኔ እግዚአብሔርን በጣም እኔ እኮ እኔ አውቃቸዋለሁ። ከእኔ በላይ የሚያውቃችሁ የለም። እኔ አውቃቸዋለሁ። እኔ አውቃለሁ። ወያኔ እኔ አውቃለሁ። እኔ እንደማውቅ ማንም ሰው አያውቅም። ለምን መሰለህ? እኔ እናንተን ታሪክ በደንብ አድርጌ አበጥሬ ያውቀዋለሁ። እንዳንተ በደንብ ይሆን ሙሉጭ አድርጌ በልቼ አልቆርጥም ያሉ። ስለዚህ ማለት ነው ወገኖቼ፣ ልክ ደርግ ሲይዝ ማለት ደረቱን ይመታል። ምን ይላል መሰለህ? ደርግ ከበሮን እየመቱ ከበሮ እየደለቋት ከበሮን እየመቱት ማለት ነው። መንግስቴ እንትን መንግስቴ መጺ ሰላም ወሪዲ ሰላም ወሪዲ ሰላም ወሪዲ ይላል፣ ይጨፍራል። ልክ ወያኔ ደግሞ ደርግን አስለቅቆ ሲይዝ አደይ ማሬ አደይ ማሬ ነፃ ወፂና ነፃ ወፂና ነፃ ወፂ ነፃ ነው የሚወጡት። አያቸው ነፃ ይወጣሉ። መንግስት ሲመጣ ሰላም ወረደ ይላሉ። አያችሁ ይኸው መንግስት ሲመጣ ሰላም ወረደ ይላሉ፣ ከበሮ ይደልቃሉ። ልክ ወያኔ ደግሞ ሲመጣ ነፃ ወጣን ይላሉ። ገባችሁ? ልዩነቱን አያችሁ ወገኖቼ? እዚህ ጋር በ comment ስታሳብደኝ እኔ እንደዚህ አድርጌ ያሳብዳለሁ። ወይ ተረት እየነገርኩህ ነው ማሳብደ። እኔ ይኸውልህ እኔ መነካካት ማለት ይኸውልህ አንድ ነገር ልንገራችሁ፣ ያልገባችሁ ነገር አለ። እኔን እዚህ ጋር መጥተህ በ comment ስትነካኝ እኔ እንደዚህ አድርጌ ነው እኔ በቀስ ብዬ የምነግርህ፣ እኔ እንደዚህ አድርጌ ነው የምነግርህ ማለት ነው። ስለዚህ እኔ እንደው ከዚህ በኋላ ልክ አንድ comment በሰጠ ቁጥር መርዝ መርዝ ቃላቶችን እየነገርኩ አስኬዳለሁ። ከዛ በኋላ እንደዚህ ይኸውልህ ጭንቅላት እንደዚህ አድርጌ አዞርሃለሁ። እግዚአብሔርን ለመሰለክ እንደውም አንተ ማለት አንተን እንዴት አድርጌ እንደማዞር አሁን ቆይ እንደው ቁልፉን አግኝቼዋለሁ። ስለዚህ ማለት ነው ለምን እኔ እንደው comment ሽን እያየው እኔ ታሪክሽን አስቀምጣለሁ። ታሪክሽን ሳስቀምጥ ማለት ነው በደንብ አድርጌ ማለት ነው የጫካውን ደግሞ አስነሳላለሁ። የጫካውን ሳነሳልህ ደግሞ ታውቃለህ የሆነ ታሪኮች አሉ ስለ ፈትለወርቅ ገብረ እግዚአብሔር ነጋ፣ ስለ እሷ ጫካውን ታሪክ ደግሞ ቁጭ አደርግልሃለሁ። ስለዚህ ያን ሰዓት ቁጭ ሳደርግልህ ደግሞ እንትን የአዜብ ጎላን ሳነሳልህ፣ የአዜብ ጎላን ሳነሳልህ ደግሞ ከነ ክንፈ ገብረ መድህን ጋር አድርጌ ከመለስ ዜናዊ ጋር አድርጌ እንዴት አድርጋ እንደተሸጠች፣ እንዴት አድርጋ እንደተሸጠች። እንግዲህ አንድ ሴት ልጅ ማለት ነው አንተ እኔ እንትን ክንፈ ገብረ መድህን ተጠቅሞባት ተጠቅሞባት ለመለስ ዜናዊ ሸጣት። መለስ ዜናዊ ደግሞ ተቀብሎ ምን ብሎ ማለት ነው ለወልቃይት ሲባል ወልቃይትን ለመጠቅለል ሲባል እንደ ውለታ ቆጥሮ ሚስቱን የሚወዳትን ፍቅረኛዋን ትቶ ማለት ነው ትቷት ማለት ነው። በምንድነት ለትግራይ ውለታ ሲባል፣ ለትግራይ ውለታ ሲባል አዜብ መስፍንን የወልቃይት ቋንጃ እከክ የሆነችዋን አሪዮስ ከክንፈ ገብረመድህን ጋር አሸዋ ላይ ስትገላበጥ የነበረችውን ያችን ወራዳ በአይኑ እያየ ሚስት ያረጋት እንደ ውለታ ቆጥሮ። አንተ ወራዳ ንገረኝ ካልክማ እነግርሃለሁ። በጣም ብዙ ነገር አለ። እኔ እኮ እየሰማኝ ሚዲያ አይደለሁም እኮ ወዳጅ። እዚህ ጋር የመጣ እኮ ሚዲያ ላይ እንደመጣ እንዳይመስልህ። እኔ ጋር ስትመጣ ማለት ነው ይኸውልህ ወታደራዊ ጦር ጋር ነው የመጣው። እዚህ ጋር እስከነ document እስከነ ታሪክ ሙልጭ አድርጎ የያዘ ልጅ ጋር ነው የመጣው። ስለዚህ ማለት ነው እዚህ ጋር ስመጣ ማዳመጥ ያለብህ ስለ ራስህ ታሪክ ረጋ ብለህ አዳምጥ። ያለበለዚያ የአባቶች ታሪክ እየተነገረ ትዋረዳታለህ። ራስህን ትነካካ፣ ይኸውልህ በነካካው ቁጥር ማለት ነው ራስህን ታሳብደዋለህ። ስለዚህ ማለት ነው ሉዓላዊ ሀገር አይደለችም ትግራይ ማለት፣ እየሰማኝ ነው። ወደድክም ጠላህም ማለት ነው። ከይኸውልህ ወደ 70 ፋብሪካዎች እንግዲህ እየገነባችሁ ነው ያላችሁት። ስለዚህ ማለት ነው ወደድክም ጠላህም ያ ንብረት ማለት የኢትዮጵያኖች ነው። እዛ ጋር ነዳጅ ተገኝቶ አይደለም። እዛ ጋር ወይ ደግሞ ማለት ነው እየሰማኝ ነው የፈለገ ምንም ተገኝቶ አይደለም። ስለዚህ ወደድክም ጠላህም የኢትዮጵያ ንብረት ነው። የትም አትገነጠልም ትግራይ። ትግራይን እገነጥላለሁ ብለህ የምትሞክር ማለት ነው የጫማ እግርህን እያራገፍን ማለት የጫማ እግርህን እያራገፍን መሬት ለመሬት መሬት ለመሬት እየጎተትን ማለት ወደ ግራዚያኒ መልሰሃለን እንጂ የትም ምንም ነገር አለ እኛ አንገልህም።
እኛ መግደል እኛ ኢትዮጵያኖች እኛ ሰውን አንገልም። ምክንያቱም እኛ በኃጢአት ነው። እኛ ግን የጫማ እግርህን እናራግፋለን። አገሬን እገነጥላለሁ ስትል እገያውልህ ጫማ እግርህን አራግፍላለሁ። ይሄንን አስረግጬ እነግራለሁ። ጫማ እግርህን ሳራግፍልህ ደግሞ ማለት ነው እዚህ ጋር ማለት ነው ወጣቱ ትውልድን እያደራጀውብህ ጫማ እግርህ መሬት የመሬት ላይ ጫማ እግርህ አፈር ያረገጠችን እያራገፍን እንሸኛለን። ይሄንን ነው የምንለው። ስለዚህ እንደ ሉዓላዊ ሀገር ሆነ መግለጫ የምታወጣው በአንድ ጎማ ተቀምጠ ምን ብለህ ከውጭም ከውስጥም ይህንን ጠላት ኃይል እንታገላለን። ምን አባ ከየእንትን እየገደልከን አለ፣ እየገደልከን አለ። መቼ እኛ ያልሞትንበት ቀን አለ? ምን ነው የምትታገለን? አሁንስ እየታገልከናል። መቼ ቆምክ? መች ቆማችሁ ታውቃላችሁ? መሳሪያው እጅ ይላል። እየገደልከን ነው፣ እያሰርከን ነው። መቼ እኛ መታገል አቆምክ? እኛ ነን እንጂ ያቆም ነው። እኛ ነን እንጂ ዶክተር አብይ ዶክተር አብይ ዶክተር አብይ እያለ ያለ ነው። እኔ አንዳንዴ በጣም ይገርመኛል። ይሄ ዲያስፖራ ያለውም የኢትዮጵያ ሕዝብም በጣም ሀገር ውስጥ ያለው ሀገር ውጭ ያለውም ይገርመኛል። ሰው እንዴት ነው አንድ 5% እና 10% ነፃነት አገኘው ብሎ በምን ሂሳብ ነው ሰው የራሱን ቤት ላይ የተቃጠለውን እሳት ትቶ ቁጭ የሚለው? አስብ እንጂ፣ የምትደግፈውን አደጋግፈው እወቅ እንጂ። አዎ ደግፈው ዶክተር አብይን፣ አትደግፈው አይደለም ግን ስትደግፈው ማለት ትግልህን እንዳታቆም ነው፣ ትግልህን እንዳተው ነው። ይሄንንም ማታ ከሆነ ምን አይነት አካሄድ ነው የምትሄደው? ምን እየሄድክ ነው ያለው? መሳሪያ እጃቸው ላይ እኮ አለ፣ ደህንነቱ እጃቸው ላይ አለ፣ መከላከያ እጃቸው ላይ አለ፣ ወንጀል መከላከል እጃቸው ላይ አለ። ምንድን ነው ምን የምታስቡት? መሳሪያውን ይዛችኋል። መሳሪያውን የያዘ እኮ ሊቀ ሰይጣን ወያኔ ነው። መሳሪያ የያዘው የፈለገውን ማድረግ ይችላል። ስታስበው ታዲያ ዶክተር አብይን በልኩ እየደገፍክ ይሄ ቡድን አፈር ተነስ አፈር ልሶ ምን ብሎ ነገ እንደሚነሳ ታውቀው? አፈር ልሶ ምን ብሎ ተነሶ ማለት ነው። ነገ አይበቀለው ብቀየው ሲበቀልህ ማለት ነው። ነገ ሲበቀልህ አይደለም ህፃናቶች መግደል፣ እናት ህፃን ልጅ ጡት እያጠባች ጥይት ይለቅበታል። ህፃን ልጅ ላይ ጡት የሚጠባ ህፃን ልጅ ላይ ይለቃል። የ6 ወር ልጅ ላይ። ይሄ ጨካኝ ነው። አይታችሁታል። ደግሞ እርጉዝ እናት ገለዋል። እርጉዝ እናት የገደለ የ6 ወር ህፃን ጡት የሚጠባ አይገልም ብለህ እንዳታስብ። የ7 ወር እርጉዝ የገደለ እኮ ነው። 7 ወር ያልተወለደ ህፃንን የገደለ እንዴት ነው ጡት የሚጠባ ህፃንን የማይገለው? አይበቀለ በቀል ነው የሚበቀለ። ይኸውልህ ይኸውልህ ይሄ በቀል ማለት ነው። ዛሬ እነግርሃለሁ። ይሄ ቡድን መሬት ይኸውልህ አፈር ልሶ ምን ብሎ ከተነሳ እያንዳንድህ ማለት ነው ለእያንዳንድህ ማለት ነው አይቀጡ ቅጣት ትቀጣለህ። ይሄ ቡድን ማለት በቀለኛ ነው። ይሄ ቡድን ማለት አደገኛ ነው። የበቀል በቀል ብቻ ብድር አለ ብትር አለ የሚያሰርፈ ዳግም ኢትዮጵያን ይበታተናታል። ሲበታትናት ምን እንደው ታውቃለህ? ኢትዮጵያ የሚባል ነገር ከዚህ በኋላ አታይም። ይሄ ሊቀ ሰይጣን ወያኔ አፈር ልሶ ከተነሳ ኢትዮጵያ የሚባል ነገር አታይም ከዚህ በኋላ። ለምን በል ዛሬ እንዳለ እውነቱን ልንገርህ። ለምን በል ራሱ ለመገንጠል ስለሚፈልግ መጀመሪያ አንተ መገነጣጠል አለብህ። አንተ መበታተን አለብህ። ከዛ በኋላ ምንድን ነው ያንተ መበታተን በአይኑ አይቶ ምን ብሎ ከጨረሰ በኋላ ጉልበትህን አቅምህን ከፍርግ ከተበረካከስክ በኋላ እርስ በራስ ደም ከተቀባ በኋላ ዳግም ሁለተኛ አንድ ላትመለስ ካየ በኋላ የራሱ ሉዓላዊ ሀገር በመሳሪያ ራሱን አጎልብተዋል። በገንዘብ ራሱን አጎልብተዋል። የበለጠ የፈለገውን የዛሬ 304 ዓመታት መኖር ይችላል። ሌላ ሰው አይነግርህም፣ ይሄን አይነግርህም ትፈራለህ ብሎ ሌላ ምሁሮቹ የፖለቲካ ፓርቲዎች አይነግሩህም። ለምን ይትፈራለህ ብሎ ነዋ። ያንተ ፍርሃትን ይፈልጋል። ያንተ ፍርሃት አንተ ለመልቀቅ ስለማያስተምሩ ነው። ነገ የሚመጣውን ነገር አያያቁታል እኮ መናገር አይፈልጉም። መናገር አይፈልጉም። ሊቀ ሰይጣን ወያኔ እንድታገል አይፈልጉም። አንተ በባርነት ጌጤ ነው፣ ባርነት ጌጤ ነው ብለህ እንድትቀመጥ ነው የሚፈልጉት። ይሄንን እወቅ። የፖለቲካ ፓርቲዎች ለስልጣናቸው እንጂ ለአንተ አይደለም። ለስላንተ ምንም አያገባቸውም ወንድሜ፣ ምን ያገባው ስላንተ? ስለዚህ እውነት እውነት ስላንተ ያገባኛል ካለ ምን መናገር አለበት? ሊቀ ሰይጣን ወያኔ ከተነሳ አገርን ከባፍሎ አገርን ፈራፈራርሶ ምን ብሎ የራሱን አገር ይመሰርትልሃል።
ይሄ ስነገር ዛሬ ማለት ይሄ ልጅ የፖለቲካ ፓርቲዎችን ይጠላል ትላለህ። እኔ ጥላቻ የለብኝም። ይሄ ስናገር አረፋ ያስደፍቃል። እውነትን አትቀበልም። ትክክለኛው ይሄ ነው። በቃ ሊቀስተን ወያኔ መሬት ልሰው ከተነሳ ለሁሌም ትበተናለህ። ይሄንን ነው የምልህ። ይሄንን የመቀበልና ያለመቀበል ያንተ ነው። ገባ? ከቻልክ ማለት ጨው ለራስህ ስትል አንድ ላይ ቆም፣ ያለበለዚያ ማለት ነው የመጨረሻ ድሉ ይኸውልህ ዛሬ እናገራለን። ይኸውልህ የዛሬ 10 ዓመትም የዛሬ 12 ዓመትም ይሄ ቪዲዮ ትውልድ አውጥቶ ይነግራል፣ ያሳያል። ለዚህ ጥፋተኛ እናንተ ናችሁ ብሎ ያሳያል። ዛሬ እውነቱን ንገረው። ይሄንን ነው የምለው። ከዚህ ውጭ ሌላ ነገር የምንለው ነገር የለም። የመጨረሻ ርዕስ ልናገርና ወደ መጨረሻ ርዕስ እንበልና ከዛ በኋላ በዚሁ እንትን ማለት አለብን። 1 ሰዓት ከምናምን ሆኖናል። እንግዲህ 1 ሰዓት ከ12 ደቂቃ ሆኖናል። የመጨረሻ ርዕስ እንናገርና ቶሎ እንጨርስና እንትን እንበል። ይኸውላችሁ እዚህ ጋር ሌላው ብሔረሰቦች እዚህ ጋር እኔ 5 ደቂቃ በላይ አልናገርም። ምክንያቱም ሌላ ብሔረሰቦች በጣም ብዙ ቅሬታ ስለምታመጡ አማራና ኦሮሞ ብቻ ነው ወይ ስለምትሉ እኔ ብዙ ነገር መናገርም አልፈልግም። ምክንያቱም የእናንተ ጫና ስላለብኝ ማለት ነው። ስለዚህ የእናንተ ጫና ስላለብኝ እኔ እውነቱን ተናግሬ ከዚያ በኋላ በዚሁ ጨርሼ ነው እንትን የምላችሁ። ምክንያቱም በጣም የብዙ ሰው ጫና አለብኝ እኔ የሌላ ብሔርም በጫና አለብኝ፣ የሌላችሁ የሁላችሁም በቃ ከአእምሮዬ በላይ ሆኗል የእናንተ ጫና ራሱ። ስለዚህ ማለት ነው እኔ አሁንም ቢሆን ለእውነት የሆነች 5 ደቂቃ ብቻ ተናግሬ ከፈለጋችሁ እንደፈለጋችሁት መናገር መሳደብ መብታችሁ ነው። ስለዚህ እዚህ ጋር የምናገረው ለእውነት ብዬ 5 ደቂቃ ተናግሬ ያልፋሉ። አማራና ኦሮሞ ይኸውልህ፣ አማራና ኦሮሞ የበለጠ አንድ ላይ በመሆን የኃይል ሚዛኑን አጠናክሮ ጠብቆ ትላልቅ የግንኙነት ድልድይ መስራት ያለበት፣ ትላልቅ ድልድይ መስራት ያለበት ወሳኝ ሰዓት መሆኑን እዚህ ጋር ማወቅ አለበት እያንዳንዱ ማለት ነው። እዚህ ጋር ይኸውልህ ስናገር ሌላ ብሔር አያስደስታችሁም አውቃለሁ። ሌላ ብሔር አማራና ኦሮሞ ብቻ ነው ትላላችሁ፣ ይገባኛል። ስለዚህ ማለት ነው እንደፈለጋችሁ መሰደብ ትችላላችሁ፣ የፈለጋችሁትን መናገር ትችላላችሁ እንደፈለጋችሁ። ግን እዚህ ጋር እውነቱ እዚህ ጋር ነው። እውነቱን እዚህ ጋር ወቁት። እነዚህ ማለት 70 ምናምን ሚሊዮን ናቸው። እነዚህ ሁለቱ አንድ ላይ ካልቆሙ ምን ካላሉ እንዴት ሊሆን ነው? ይሄንን ይኸውልህ እውነትን ተቀበል። እውነትን የማትቀበል ከሆነ ምን ያደርግልሃል? እኔ page ላይ አትምጣ። እውነትን አትፈልግም አለ እኔ page ላይ ምን ያደርግልሃል? በቃ ይሄንን ነው የምነግርህ። ከዚህ ውጭ ሌላ ነገር የምንነግርህ የለም። አማራና ኦሮሞ የበለጠ አንድ ላይ በመሆን የኃይል ሚዛኑን አጠናክሮ ጠብቆ ትላልቅ ግንኙነትና ድልድይ መስራት ያለበት ወሳኝ ሰዓት መሆኑን አሁን ነው። ለምን ይሄ ቡድን ሁለቱ አንድ ላይ የኃይል ሚዛኑን አጥብቆ ካልያዘ ምን ካላለ ይሄ ሊቀስታ ወያኔ መሬት ልሰው ምን ብሎ ሁለቱን ብሔሮች ያባላል። ከዚህ በኋላ ይባላል። የሽብር አይነት ምን አይነት በጣም ብዙ ነገር ይፈጠራል። ይሄንን ነው የምንለው። ከዚህ ውጭ እኔ ብዙ መናገር አልፈልግም። ምክንያቱም የእናንተ ጫና ስላለብኝ እኔ ብዙ መናገር እችላለሁ። ምን ምን መሆን እንዳለበት እችላለሁ። ግን እዚህ ጋር ማለት ነው መናገር ብዙም ስለሌለብኝ የእናንተን ጫና ስላለብኝ እኔ ልተውላችሁ። ከቻላችሁ ሌሎቻችሁ ተናገሩ። ይኸው መስመሩን ከፍቼላችኋለሁ። ሌሎቻችሁ ተናገሩ። ስለዚህ ማለት ነው እኔ በይኸውላችሁ አሁንም ቢሆን መናገር እንኳን ብዙ ምን እየፈለኩኝ መናገር የማልችለው በእናንተ ጫና ነው። ስለዚህ ማለት ነው ሌላ ነገር የለም። የብዙ ሰው ጫና አለብኝ። ምንም የሌለብኝ ጫና የለም። ስለዚህ ምንም ችግር የለውም። እኔ እቺ ክፉ ዘመን፣ እቺ ክፉ ዘመን፣ እቺ ክፉ ጊዜ ብያታለሁ። እቺ ለእኔ ክፉ ጊዜ ነች። እቺ ክፉ ጊዜ እንዴት እንደማልፋት እራሱ አላውቅም። ስለዚህ በዚሁ እንትን እላለሁ። ርዕሱን ያዙትና ሁላችሁም ጭንቅላታችሁ ያስገቡ። ይሄ ሁለቱ ህዝብ አንድ ላይ ካልቆመ ምን ካላለ መቼም ቢሆን ነፃነት ባርነት ጌጤ ነው ብለህ ተቀበል። ነፃነት መቼም ቢሆን አታገኝ። መቼም ቢሆን፣ መቼም ቢሆን ሁለቱ ህዝቦች አንድ ላይ ካልቆም መቼም ቢሆን ይኸውልህ የህልም እንጀራ ነው የምትመኘው። ህልም እየተመኘ ትኖራታለህ እንጂ ነፃነት ኢትዮጵያ ምድር ላይ አይመጣም። ዛሬም ነገም ከነገ ወዲያም አማራና ኦሮሞ አንድ ላይ ቆሞ የኃይል ሚዛኑን ጠብቆ ካልሄደ፣ ሁለቱ ብሔሮች አንድ ላይ በመከባበር በመፈቃቀር መሀል ላይ ያለውን መፈናቀል የሚለውን አስቆሞ ምን ብሎ ተከባብሮ አንድ ላይ ካልሄደ ነፃነት የሚባል ነገር ፈጽሞ የለም። ነፃነት ላንተ ይኸውልህ ከዚህ በኋላ ነፃነትን ቻው በለው። አዎ መሰደድ፣ አዎ መሰደድ ነፃነት መስሏችሁ ይችላል ወጣቱ ትውልድ። አዎ ነፃነት ይኸውልህ ነፃነት ለማግኘት መሰደድ አለብን ብሏል። ተሰደድ። ያው ታየዋለህ። ባህር ላይ ባህር ሰራ በረሃ ይበላል። ያው ታያለህ። ሜዲተራኒያን ይበላል። ያው ታያለህ። አረብ ሀገር ላይ ከየፎቅ ላይ ትወረወራለህ። ያው ታያለህ። ስቃይ መከራን ታያለህ። ስደት ነፃነት መስሎ እንዳይታይ እንዳታየው።
ስደት የሆነ ነፃነት መስሎ ከምታይ አገሬ ላይ ማለት ነው ኦሮሞና አማራ ሆነ አንድ ላይ ቆመ ሊቀ ሴጣን ወያኔ አንገት ለአንገት ተናነቅ። ቻው። ከዚህ ውጭ ሌላ ነገር መናገር አልችልም። ወደ የመጨረሻው ርዕስ ላይ ልግባልህ። እኔ ቶሎ ቶሎ ተናግሬ እለቃቸዋለሁ። ከዚህ ውጭ ሌላ ነገር ልላቸው አልችልም። ስለዚህ እኔ እውነትን የማይፈልግ ትውልድ ነው ያለው። እናንተ ማለት የምትፈልጉት ስድብ፣ እናንተ ውሸት፣ እናንተ የምትፈልጉት አሉባልታ ወሬ ነው የምትፈልጉት። ስለዚህ እናንተ ለእናንተ መንገድ ማለት የፈለገ ተአምር ቢሆን ማለት ነው ምን እንደሆነ ታውቃለህ? ጆሮአችሁ በዚህ ጋር ሰምቶ በዛ ጋር የሚያፈስ ምንም በቃ የማይገባው፣ በተለይ በተለይ ዲያስፖራ ላለው ከሴቶች ውጪ ወንድ እኔ በስመ አብ ስለ ወንዶች እንዳትነግሩኝ። ዲያስፖራ ያለው ወንድ በስመ አብ በስመ አብ የሀገር ፍቅር የሌለው፣ የእናት ሀገር ፍቅር የሌለው፣ ልክ በቃ ሰላማዊ ሰልፍ ብቻ ነው የእሱ እናት ሀገር ፍቅር ለት የእሱ እናት ፍቅር የወንዶች የዲያስፖራ ያለው ምን እንደተካለ ወንዱ የዲያስፖራ ያለው አገር ፍቅሩ የሚታየው ባንዲራ በመያዝ ሰላማዊ ሰልፍ በመውጣት ያቺ ብቻ ነች። ከዛ ውጪ ሴቱ ብቻ ነው በቃ ሀገር ፍቅር ያለው። ሴቱ ብቻ ነው ለእናት ሀገር የሚዋደቀው። ሴቱ ብቻ ነው የሚፋለመው። ሴቱ ብቻ ነው ጅዋጅዌ የማይሰራው። ወጅዋጅዌ የሚሰራ ልክ ስለ ነገሩ ቢራ የሚጠጣ ስለ እናት ሀገሩ እንዴ በምን አባቱ ያውቃል? ስለ እናት ሀገሩ ምን አገባውስ? እንዴትስ ያውቃል? ምን አባቱ ያገባዋል? ስለ እናት ሀገሩ ገባ ምን ያውቃል? ወንድ በስመ አብ እኔ እውነቴን ነው የምልህ፣ እንደ ዲያስፖራ ያለው እንደዚህ እንደ ዲያስፖራ ያለው ወንድ እኔ አይቼ አላውቅም በህይወቴ ውስጥ እግዚአብሔርን ምንም አይነት አቋም የሌለው በቃ ጅዋጅዌ በየጊዜው የሚጫወት በቃ የእሱ እናት ሀገር ፍቅር ባንዲራ ይዘው ሰላም ሰልፍ ሄይ ማለት ብቻ ነው። ከዛ ውጪ የለም። ምን አገባ ስለ አንተ ስለ ሀገር ፍቅር ምን እንደሆነ እስቲ ንገረኝ በለው። እስቲ ምን ያው ለምሳሌ እንደው ከሰሜን እስከ ደቡብ ምን ከሰሜን እስከ ደቡብ እንዴት ነው ያለው ታሪክ ብለህ ብጠይቀው፣ ከደቡብ እስከ ምስራቅ ምንድን ነው ያለው ታሪክ ብትለው፣ ምንድን ነው አሁን ለምሳሌ የኢትዮጵያ interest በአሁን ሰዓት ያለው እንዴት ነው? ስለ አፍሪካ ቀንድ ላይ ያለው የኢትዮጵያ በአሁን ሰዓት ምን አይነት ሁኔታ ነው? እስቲ በምን አይነት ሁኔታ ነው የተከበበችው? አረቦችስ በአሁን ሰዓት ፍላጎታቸው ምንድን ነው? አረ ኢትዮጵያ ላይ ያላቸው አመለካከት ያላቸው ጥላቻ ብለህ ብጠይቃቸው ምናምን ምንም ነገር ምንም የሚያውቁት ነገር የለም። ወያኔ ብትላቸው ግን ወያኔ መጥፎ ነው ይላል። በያቺ ነገር ያውቃል መጥፎነቱ፣ ግን መሰሪነቱ ላይ አያውቅም። መሰሪነቱ ላይ አያውቅም። ይሄን ነው ብለህ የኢትዮጵያ ወንዶች ዲያስፖራ ያለው እንጂ ምንም በቃ ዜሮ ዜሮ ታውቃላችሁ፣ ዜሮ minus zero ብያችኋለሁ እናንተን። ይሄን ነው እኔ እውነቱን ነው የምነግራችሁ። እውነቱን ስነግራችሁ ሴቶ ግን የመጨረሻ ጭልፊት ስለ እናት ሀገሩ ጠንቅቆ እያንዳንዱ የሚያውቅ የተነገረውን የሚይዝ save የሚያደርጉ እንዴት አድርጎ መታገል እንዳለበት ስለሚያውቅ መስዋዕት የሚከፍሉ። ለነገሩ መምራት ያለበት እኮ ሴት ነበር። ግን ምን ያደርጋል ወንዶቹ መድረክ ላይ የምታየው ቀድሞ የምታየው አንድ መድረክ ላይ ስብሰባ ከጠራ ወንድ ብቅ አሎ አሎ የሚል ሳይጠራ አቤት የሚል ልክ እንደ ወሊቀስተ ወያኔ ምስራቅ አፍሪካ ላይ በሰላም ማስከበር ስም ሳይጠራ አቤት አለው አለው የሚል እንትን ላይ አሁን ለምሳሌ ስብሰባ ላይ የምታየው ወንዶችን አለው አለው የሚሉ ታውቃላችሁ። ልክ በቃ ሊቀ ወያኔና ዲያስፖራ ላይ ያለው ወንድ አንዳንዴ ወንድ አንዳንዴ ትመስሉኛል። ሊቀ ወያኔ በኢጋድ ላይ ሳይጠራ አቤት አቤት ይላል። በሰላም አስከባሪ አለው ይላል። ላይቤሪያ ላይ አለው ይላል። ደቡብ ሱዳን ላይ አለው ይላል። ሶማሊያ ላይ አለው ይላል። እንትን ሶማሌላንድ ላይ አለው ይላል። የትም ቦታ አለው አለው ይላል። ልክ የዲያስፖራ ያለው ማለት ነው የሆነ ስብሰባ ሲጠራ አለው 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 በቃ የት ነው ያላችሁ ታዲያ? ውጪ ላይ ውጡ። ልክ ስብሰባ ላይ አለው አለው እንደምትሉ ውጡና ንገሩን ስለ ወያኔ መሰሪነት ውጡና ለትውልድ ንገሩት፣ ንገሩታ። ለምን ዝም ብለህ ትቀመጣለህ? ስብሰባ ላይ አለው አለው እንደምትል የትም ቦታ ለሰጠራ ቤት እንደምትል ንገረው ለትውልዱ። ይሄን ነው የምንለው። ከዚህ ውጭ ሌላ ነገር ምንድን ነገር የለም። ስለዚህ እኔ በዚሁ አጠቃልላችኋለሁ። እኔ ብዙ መለያዛችሁ ሰዓትም እየደረሰብኝ ነው። I think መውጫ ሰዓትም ስለደረሰ የባለቤት አልባው ነገ ይዤላችሁ እመጣለሁ ማለት ነው። ስለ ሀና ማርያም፣ ስለ አዲስ አበባ ማለት ነው። ስለ አዲስ አበባ ነገ ይዤላችሁ እመጣለሁ ወገኖቼ። ይቅርታ ዛሬም ርዕሱን ስለ እንትን ስላልኩኝ እኔ መውጣት ስላለብኝ ነው። ዓለም ዋንጫ እየደረሰ ነው። ለዚህ ነው በጊዜ የገባሁት። ስለዚህ ማለት ነው እውነቱ ሲነገር ተቀበል። ሌላ ይኸውልህ ዲያስፖራ ያለው ወንድነት ማለት እየሰማ ወንድነት ማለት ዶክተር አብይን መደገፍ አይደለም።
ወንድነት ማለት ወያኔ መታገል ነው። ወንድነት ማለት አገርን ማዳን ነው። ወንድነት ዶክተር አብይን መደገፍ ከሆነ እሰየው፣ ቀጥልበት። ወንድነት ማለት ነው ስብሰባ ላይ አለ አለው የሚያስብል ከሆነ ቀጥልበት። ይሄንን ነው የምልህ። ይሄንን እውነቱን ተቀበል። አይ ግድ የለም ይሄ ልጅ የተነገረ ልክ ነው። ስለዚህ ምን እናርግ? በህብረት ማለት ነው ወጣቱ ትውልድን ባለኝ አቅሜ ሊያሳውቅና ሊቀስታ ወያኔ መሰረነትን ልወቅና ትግሉ ላስቀጥል የምትል ከሆነ ያውም ነገም ከነገ ወዲያም ቀጥልና ታገል። ከዛ ውጪ ማለት ነው ትክክል ያልሆነ ነገር ትክክል አይደለውም ብለህ ስህተትህን አርም። ገባ? ስህተትህን አርም። ራስህን እኔ ማን ነኝ በል። ምንድን ነው እየተሳሳትኩ ነው? ምንድን ነው ጥፋቴ በል። ራስህን ሁሌ ጠይቅ። ገባ? የትም ቦታ ላይ አለው ትላለህ አይደል? ታዲያ ምን አስፈራ? ውጪ ላይ ያለ ስብሰባ ላይ ትታያለህ አይደል? ስብሰባ ላይ አለው አለው ብለህ የምትታይ ከሆነ ስንት ናችሁ? 200 300 ሰው ትሆናላችሁ። ውጪ ላይ ስብሰባ ላይ የምታዩት 300 ሰው 300ችሁ ማለት ነው። ለእናት ሀገር መስዋዕት ከየውለ ውጪ ላይ ከታወቃችሁ አለው አለው ካልክ ለምን ለህዝቡ አታሳውቅም? የወያኔ መሰሪነት ለምን ለህዝቡ አታሳውቅም? 300 ሰው ላይ ቢገባ ቢያስጨው ትግሉን ቢቀሰቅስ ምን ይሆናል? ሁላችንም እንታገላለን። ገባ? ይሄንን እውነትን ተቀበል። እውነት የመቀበል ችሎታ ይኑር። እኔ ስናገር ዛሬ ትጠላኛለህ በጣም ብዙ። እኔ ግን እናገራለሁ። ከመናገር ወደኋላ አልልም። እውነትን ከመናገር ገባ? ይሄንን ነው የምለው። ከዚህ ውጭ ሌላ ነገር የምለው ነገር የለኝም። I think 1 ሰዓት ተኩል፣ 1 ሰዓት ከ20 ደቂቃ ይደናል። ተነስ ታጠቅ ዘመት። እስቲ አንድ ወያኔ ላስገባ፣ አንድ ወያኔ ላስገባና አንድ ወያኔ ምን ይላል? አንድ ወያኔ ማስገብቼ አንድ ወያኔን እንደው እስቲ ወያኔ ላስገባ እስቲ። እኔ ወያኔ ራሱ ናፍቆኛል። ስለዚህ ወያኔዎች አንድ ወያኔ ላስገባና ወያኔ ናፍቆኛል። ወያኔ ስለናፍቀኝ ነው። አንድ ወያኔ 31 ሰዓት ከ20 ደቂቃ፣ 1 ሰዓት ከ20 ደቂቃ ስለሆነ አንድ ወያኔ ላስገብቼ ምን ይላል ወያኔስ የሚለውን እስቲ ወያኔ ላሰልስ ማስቲ እስቲ ወያኔ ገባችሁ? እስቲ አንድ ወያኔ ላስገባና አንድ ወያኔ እስቲ አንድ ወያኔ ቪዲዮ እዚህ ጋር request አርክ። እኔ እናንተ ብቻ ከፈለግ ይኸውልህ ቪዲዮን private አድርጎ ካልክ ቪዲዮን private አድርግልሃለሁ። ሌላ ሰው እንትን እዚሁ ላይ አሁን ሌላ ቪዲዮ private ማድረግ እንችላለን። እዚሁ ላይ ተቀምጠን ማለት ነው። ወያኔ ወይ እስቲ ግባ እስቲ አንተ ወያኔ ብቻ ነው ቪዲዮ request ማድረግ የሚችል። ይቅርታ፣ ሌላ ሰው request እንዳታደርጉ፣ ሌላ ሰው request እንዳታደርጉ። እኔ ወያኔ ስለናፈቀኝ ነው። ከወያኔ ውጭ እኔ ቪዲዮ አልቀበልም። ዘቢባ አንቺ ወያኔ አይደለሽም፣ ስለዚህ አንቺን አልፈልግም። Okay እስቲ ማን ነው ይሄ? ወያኔ ሊሆን ይችላል። እስቲ ሌሎቻችሁ ይኸውላችሁ ወያኔ ነው የምፈልገው፣ ከወያኔ ውጭ የምፈልገው ነገር የለኝም። ገባችሁ? ይኸውልህ ወይ ደግሞ አዎ እኛ ዲያስፖራ ላይ ያለ ወንድም አለን የምትሉ እናንተንም እፈልጋለሁ እና እውነትም ከገባችሁ ማለት ነው። እኔ ምክንያት አለኝ ካላችሁ እናንተ መግባት ትችላለች። ሁለት ነው የምፈልገው፣ ከዛ ውጭ ሌላ ነገር የለም። ኢትዮጵያ ጥላይ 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 የእጅ ኢትዮጵያ አዲስ እስቲ ወያኔ ብቻ ይኸውልህ፣ ወያኔ ካልሆናችሁ request እንዳታረጉ እባካችሁ። ይሄንን ነው የምላችሁ። እኔ የምፈልገው ወያኔ፣ አንድ ወያኔ ናፍቆኛል። እኔ እንደው ወያኔ ምን ይላል እንደው ችሎታ አለ ልብ ካለ አስገባኝ። ታዲያ ግባ። ይትባረክ ይትባረክ አሰፋ አስፋው እስቲ ግባ ታዲያ። ወይኔ ዊህ በስመ አብ እስቲ ግባ፣ እስቲ እባክህ ግባ፣ ቶሎ በል request አድርግ። ኧረ ወንድ ወንድ ከሆንክ አስገባኝ የሚል መጣ። በስመ አብ እስቲ ግባ እባክህ እባክህ፣ ኧረ እባክህ እባክህ፣ እንደው በስለፈጠረ አንተን ነው የምፈልገው። እስቲ አንተን እስቲ የት እስቲ አሁን መጣ፣ አሁን መጥተሃል። ይኸው ተቀበል። ይትባረክ አሰፋ ወንድ ከሆንክ አስገባኝ። ለምን ትነቀዋለህ? ቀዩን አትንካ፣ accept አድርገው። ቀዩን አትንካ አንተ። እዚህ ጋር አንተ በ comment ነው እንደምትፎክረው። ወንድ ከሆንክ አስገባ የምትለው በ comment ሲላክልህ ቀዩን ትነካለህ። እንደ ምን አይነት ወንድ ነው እንዴ? ይትባረክ እንደው አይ በቃ በእንትን አስገባኝ፣ አሁንም አስገባኝ ትላለህ በድፍረት። እሺ ያው በድጋሚ አስገባለሁ። አንተ እናትህን እንደው አንተ በ9 ወር ነው የተወለድከው። እናትህ ብላ በ9 ወር ከወለደች ና ግባ እስቲ። አንተ እውነት እንደው ሊቀስተ ወያን አንተ አታቀኝም ማለት ነው። እስቲ ግባ። እሺ ያው እናት ብላ በ9 ወር ከወለደች ግባ። አሁን ይኸው ቪዲዮ ልኬልሃለሁ።
ያ።
አቤት ሰላም።
እንዴት ነው?
አማን ነው ቶሌ?
አለው። እስቲ አስገባኝ ምናምን ብለኸኝ ነበር። በጣም በጣም ብዙ ፉከራ እየፎከርኩ ነው። እስቲ
ወንዶች የሉ ምናምን ስላልክ ነው።
ወንዶች ታዲያ አንተ በወንዶች በኩል ነው ማለት ነው። በሊቀስታ ወያኔ በኩል አለ።
በወንዶች በኩል።
በወንዶች በኩል በጣም አሪፍ፣ በጣም አሪፍ ነገር ነው። እስቲ አሁን ለምሳሌ የወያኔ መሰሪነት ማለት ነው። የወያኔ መሰሪነት አንተ ማለት ነው። ለምሳሌ አንተ ልበል፣ እኔ በአንተው ራስ ልምጣ። ዶክተር አብይን መደገፍ ብቻ እና ፎቶግራፉ ማንጠልጠል ብቻ እና ስብሰባ ላይ አለው አለው ስብሰባ ላይ መታየት፣ ባንዲራ ላይ ሰላማዊ ሰልፍ ይዞ ባንዲራ መውጣት፣ ግን እዚህ ጋር ትምህርታዊና ተግባር ነገር ላይ ዜሮ ነው። አሜሪካ ላይም አውሮፓ ላይም የትም ቦታ ላይ ብታይ ምንም ብዙ ዜሮ። 200 ሰው የሚወጣ አለው አለው የሚል የትም ቦታ ላይ ማለት ነው፣ ስብሰባ ላይ አለው አለው የሚሉላ 200 ሰው ይበላል። ይሄ 200 ሰው ስለ ወያኔ መሰሪነት፣ ስለ በአሁን ሰዓት የሚደረገው ነገር ቢያስተምርና ትግሉን ቢቀሰቅስ ወዴት ይደረሳል? እስቲ በዚህ ላይ ምን አስተያየት አለ? እኔ ለዚህ ነው ወንድ የለም የምለው።
ያ እና አሁን እኮ እዛ ጋር ቁጭ ብሎ ባወራ አይደለም። አንተ ምን እያደረግክ ነው? አሁን እዛ ጋር ቁጭ ብለህ ስላወራ ነው። ምንድን ነው የምታደርገው አንተ? ምን አይነት ለውጥ አምጥተሃል አንተ?
በጣም አሪፍ፣ በጣም አሪፍ። እኔ ያመጣሁትን ለውጥ
የአንተ ለውጥ ንገረኝ እስኪ፣ ምን ያመጣ?
እኔ ያመጣሁትን ለውጥ ልንገርህ። እኔ አንድ ያመጣሁት ለውጥ መጀመሪያ 27 ዓመት ሙሉ እኔ ሞሳድ ነኝ፣ እኔ ከኔ በላይ ምንም የለም፣ ከኔ ውጪ ማንም የለም ሲል የነበረ፣ ራሱን ከሞሳድ ከእስራኤሉ ሞሳድ ጋር ሲያወዳድር ነበር። ሄደ አንተ ዱርዬ ሊቀስጣ ወያኔ ምን አባክ ሞሳድ ነህ ምናምን አንተም ብሎ ሞሳድ ምናምን ብዬ አንገቱን ይዤ ምናምን እየሰማ ነው፣ አንገቱን አንቄ ምን ብዬ እንደ ያውልህ ምስጢሩን እያፈራረጥኩት ማንነቱን እየነገርኩት ከማን እንደወለደ ያለ ምስጢሩ መውረድ ብቻ አለ ከማን እንደወለደ ራሱ ማለት ነው። የእሱ ሚስት ከማን ጋር እንደምተኛ፣ የእሱ ሚስት ከማን ጋር እንደምተኛ እየነገርኩት ማንነቱን አዋርጄ ምን ብዬ ከዛ በኋላ ወደ ትልቁ ትግል ገባው። ገባ የኔ ወንድም? ወደ ትልቁ ትግል ስገባ ወጣቱ ትውልድን እየቀሰቀስኩኝ ለእናት ሀገሩ መስዋዕት እንዳለበት እየነገርኩት ከዛ በኋላ ያየው ቄሮ ከጥይት ጋር ቆመ ሲታገል የነበረውን መጨረሻ ላይ የወትና ልንገርህ፣ ፋኖና ቄሮ ብዬ ደግሞ መሀል ላይ ገባሁበት።
ቶሌ፣ እኔ አንድ ነገር ልንገርህ።
መጀመሪያ ስማ፣ ልጨርስልህ፣ ዋና point ኡን ምን አድርገሃል ለምትለው ልጨርስልህ። ያንን ካረኩ በኋላ እየሰማኝ ነው። አማራና ኦሮሞን ለማገናኘት ማለት ኢሉባቦር የተወለድኩበት ከተማ ላይ ገብቼልህ ማለት ነው ፋኖ የሚለው መሰረትኩ። እናቱ የወለደች ልጅ ነኝ እኔ። ገባ? የኔ ጀግንነትና የኔ ስራ እንደምናገረው ተግባሬም እንደዛው ነው። ገባውና ያንን ማለት ነው ፋኖ ቄሮ ብዬ አንገታቸው ላይ ልብሳቸውን አስወልቄ ፎቶግራፍ አስነስቼ የአገር ጉድ ያስባልኩት መላውን ዲያስፖራ መላውን ኢትዮጵያ ፋኖና ቄሮ ብዬ ስም ሰጥቼ አዋጅኩኝ ማለት ነው። ይሄንን ሰራ፣ ማንም አልሰራም። ለዛ ነው እኔ በድፍረት ወንድ የለም ምለው፣ ሰርቼ ስለመጣሁ ነው ወንድ የለም ምለው።
ገባህ አይባልም፣ ግን እንደዛ ወንድ የለም አይባልም። ገባህ?
ለምን አይደለም? በእናት ሀገር ላይ
ሁላችንም የምንሰራው ስራ አለ። አንተ ብቻ አይደለም። ገባህ አይደል?
እኮ የሰራውን ንገረና በድፍረት አንተ እንደዚህ የሰራው ካለ፣ አንተ ለምሳሌ ሰውን ለመናገር ድፍረት ካለ ንገረና። እዚህ ጋር ለምን ትዋሻለህ?
አይደለም እንዳንተ ባወራ በለፈለፈ ምናምን እኮ አንተ እኮ አንድ ቤት ውስጥ ዘግተህ
አሳየው እኮ ባወራ በለፈለፈ የምትለው እኮ አሳየው።
አንድ ቤት ውስጥ ዘግተህ ማለት ነው። በቃ መለፍለፍ ነው። አንተ በምለፈልፈው እዛ ሰው ታስጨርሳለህ ሁሉ ታውቃለህ አይደል እንዴ?
አሃ።
Yes.
አሃ።
እናንተ
እሺ እባክህ ነፃነት ቤት ድረስ ይመጣልሃል። በእኔ እዚህ ጋር በምለፈልፈው ነፃነት ቤት ድረስ ሊመጣልህ ነፃነት ማለት ነው ልምነ ምን ማለት ነው? ነፃነት እግዚአብሔር ሆይ ነፃነትን ስጠኝ፣ እግዚአብሔር ሆይ ነፃነትን አንተ ትሰጠኝ ዘንድ አንተን እጠይቅሃለሁ ምናምን ብለህ እሺ እባክህ ለምን ጫት አላመጣልህም? ለምን መንዙማ ምናምን ሸክሸክ እያደረክ ምናምን አንተ መንዙማችን ሽከሸክ ምናምን ለምን እግዚአብሔር አትለምነውም እባክህ? እሺ።
እሱማ ሰላም ነበረው ቶልዬ፣ እሱን ብታመጣልኝማ እሱማ ሰላም ነበረው።
ስማ፣ እየሰማኝ ነው።
አንድ ነገር ላስተላልፍ መልዕክት ቶሌ። ሁሉም ይኸውልህ፣ ሁሉም የየራሱ ወንድ አለ፣ ወንድ ነው። ገባሽ አይደል? ወንድ የለም ምናምን ስትል ትንሽ ቅር ብሎኝ ነው የመጣሁት እኔ። በሌላ ነገር እንኳን ደጋፊ ነህ፣ ከጎን
አሁንም ቢሆን አንድ ነገር ልንገርህ ከዚህ ጋር፣ ወንድነት ማለት ነው። ወንድነት በ physical ሳይሆን ወንድነት ማለት ነው በወኔ ነው። ኦኔና ተግባር ብልሃት፣ ይኸውልህ ኦኔ፣ አካሄድ፣ ብልሃት። ስማ፣ ሰውነትማ ቢሆን ኖሮ ወይ ወዳጄ የዛሬ ዓመት ከምናምን ሰውነቴን ብታይ ኖሮ፣ የዛሬ ዓመት ሰውነቴን ብታይ ኖሮ እንደዚህ ባላልክ ነበር። እግዚአብሔርን የዛሬ ዓመት ፎቶን ተመለስና ወደኋላ ተመለስና ገብቶሃል። ለምን
ወሰደው?
የወሰደው እናት ሀገር ፍቅር ወሰደው፣ እናት ሀገር ወሰደው፣ ለእናት ሀገር ነው።
ሁሉን ነገር ተከታታይ ነኝ፣ ደጋፊ ነኝ። አሁን ግን የገባሁልህ ወንድ የለም ምናምን ስላልኩ ብቻ ነው።
እሺ በቃ
ስራ ሚዲያ ላይ ስለሌለን ነው እንጂ የራሳችንን ስራ እየሰራን ነው። ገባሽ አይደል ቶልዬ?
Okay እሺ፣ እንደዛ ከሆነ ተቀብያለሁ። በቃ እኔ ይኸውልህ እኔ ጣጣ የለኝም፣ ያራዳ ልጅ ገባ። እኔ ጣጣ የለኝም ግን ማለት ነው ምን ሰራ እንዳትል እኔ ይኸውልህ ምን ነው ታውቃለህ፣ ብዙ መልስ ያለ። Okay እሺ፣ ለማንኛውም እኔ የአራዳ ልጅ በቃ እሺ፣ እኔ ወይ ሊቀ ሲጣ ወይ የሌላ አስገባ እባክህ እባክህ። እሺ ይቅርታ በቃ ወንድ ስላልኩኝ። እሺ ቻው ቻው። እሺ እስቲ ወንድ ነው እንግዲህ አንድ ወያኔ ነው የሚያስፈልገው። እስቲ ወንዝ እባካችሁ እባካችሁ ሌላ ሰው እንትን አንድ እንትን ሊቀ ስጣ ወያኔ ነው ፈልገው። ሌሎቻችሁ request እንዳታደርጉ እባካችሁ። እኔ ወያኔ አምሮኛል። እኔ አሁኑ ልጅ ኢትዮጵያዊ ነው ለካ። እኔ ኢትዮጵያዊ አይደለም የምፈልገው። እኔ የምፈልገው ወያኔ ነው የምፈልገው እና ወያኔ ስለምፈልግ አንድ ይቅርታ ወያኔዎች ብቻ request አድርጉ። ቱሽ ፒክ okay። እስቲ ቱሽ እስቲ ግባ። እስቲ አንተ ነው ወያኔ ኮንክ በለው በለው። እስቲ ግባ ቶሎ በል እስቲ ቶሎ። አንተ ምን አልታድክም ልጅ ነው የመጣብኝ። አሁኑ ደግሞ ከንቱ እኔ እውነት እንደምነግራችሁ ወገኖች እስቲ እዚህ ጋር ይኸውልህ ቪዲዮ request ቪዲዮ ያደረጋችሁ አንተም ይኸውልህ ቶሎ በል ወያኔ ይኸውልህ hello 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 ቪዲዮ ላለው okay ይቆራረጣል እንግዲህ። Hello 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 አንተ ሙሮ let me in bro አብነት በቀለ። እስቲ አብነት በቀለ request አድርጋል። Request አላረክም። ኦሮሚያ first፣ እስቲ ኦሮሚያ first ላስገባው። እስቲ ምን አባቱ ኦሮሚያ first፣ እስቲ ኦሮሚያ first እንደው ምን አለበት እስቲ እንደው ኢትዮጵያ first ብትል እስቲ ቀጥል፣ እስቲ ግባ፣ እስቲ ኦሮሚያ first ግባ፣ ምንም ችግር የለውም። እኔ የመመለስና የመናገር ብቃት አለኝ። ይኸው ኦሮሚያ first ግባ request። Okay አንተም ከሌለ አም ወያኔ አስማማው። አንተማ ወያኔ መሆንን አውቃለሁ፣ ግን ልብ የለህማ እዚህ ላይ ቪዲዮ ላይ አትገባማ። ወንድ እኮ አይደለም አንተ። አስማማው አስማማው ወንድ ይኸውልህ አሳምነው። Okay አሳምነው አሳምነው I am ወያኔ የምትለው አዎ ወያኔ መሆንን አውቃለሁ፣ ግን አንተ ወንድ አይደለህም እኮ አንተ ወይ ወንድ አይደለህም። እስቲ እዚህ ጋር request አድርጓል። Hello።
Hello hello፣ ቶሌ ሰላም ነው? ቶሌ።
አለ።
ቶሌ።
ቀጥል እስቲ ሰላም።
Hello።
ቀጥል።
እንዴት ነህ?
ሰላም ነኝ።
ቶሌ ምንድነው መሰለህ፣ በዘርማ ጉዳይ ነው አዲስ መረጃ አለኝ። ምን እያደረጓቸው መሰለ አሉ የሚባሉ የዛሬ ማታ የዘርማ ወጣቶች በፌዴራል ፖሊስ ከየቤቶቻቸው በተኙበት አፍሰው ወስደዋቸዋል። ገባ አባባሌ? እና በዚህ ጉዳይ ላይ ጥንቃቄ እንዲያደርጉ ነው። አሁን ያው ይሄ ነገር በቀቤናዎች አማካይነት ጉራጌን ለመምታት ወያኔ ሆን ብሎ ነው ያደረገው ማለት ነው። በነ ስራጅ ፈጌሳ ነው የሚመራው ይሄኛው ማለት ነው። እና ሆን ብሎ አሁን ምንድነው የሚያደርጉት? የጉራጌ ወጣቶች ዘርማን ያስተባብራሉ የተባሉ ያሉ የሚባሉ ጉራጌ ወጣቶች እየተለቀሙ ነው። እና ለዚህ ድምፅ መሆን መቻል አለብን። ይህ ማለት አላማውና እቅዱ የወያኔ ምን እንደሆነ መቼስ ታውቀዋለህ አንተ። በየቦታ ላይ እንደዛ አይነት ነገር በማድረግ ዶክተር አብይን ማስጠላት ነው።
Okay፣ እስቲ እንደዚህ እናድርግ። ምን እናድርግ መሰለህ? ምን እናድርግ መሰለህ? መጨረሻ ይሄን ነገር እንደው በሰፊው ማለት ነው ስራጅ ፈርጌሳ ነው የሚመራው ይሄን ጉዳይ።
አዎ፣ ስራጅ ፈርጌሳ ነው። ስራጅ ፈርጌሳ ነው። አሁን ለምሳሌ በሐዋሳ ላይ በሲዳማና በወላይታ የሚነሳው ደግሞ ሽፈራ ሽጉጤ ነው የሚመራው። ደቡብን የማተራመስ ስራ ነው። መልሶ ወያኔን ወደ ስልጣን የማምጣት እና አብይን፣ ዶክተር አብይን ችግር ውስጥ የመክተት አሁን ይህንን ነው የተያዘው። በዛ በኩል አሁን ይሄ ያው ጉራጌ የመብት ጥያቄ አንስቷል። በዘርማ በኩል ያንን ለማኮላሸት አሁን ብሎ ጉራጌን ለመምታት በዛ አካባቢ ላይ ያው የጉራጌ ማህበረሰብ ኢትዮጵያ አንድነት ብሎ የተነሳ መሪ ደግፏል። ዶክተር አብይን ደግፈዋል። ስለ ኢትዮጵያ እንትን ስላለ ትግሉም እሱን ደግፎ መብቱን እጠይቃለሁ ብሎ የተነሳ ነው። አሁን ያ ዘርማ ለመምታት ያቀቤናዎችን አስነስተውበታል። ከዚህ በፊት ያው ሁሉም ባይሆንም በስራጅ ፈርጌሳና በርድዋን ሁሴን አማካይነት የጉራጌ ህዝብ መብት እንዳይከበር በስልጤ ወንድሞቻችን አማካይነት ጉራጌ ሲመታ የነበረው አሁን ያንን ያው ጉራጌ በሆደ ሰፊነት አልፎታል። ከህዝብ ጋር ላለመጋጨት አሁን ያንን የለመዱት ነው። በቀቤና በኩል ጉራጌን እያስመቱ ያሉት እነሱ ፍራቻቸው በዛ አካባቢ አንድነት የሚሰብከው በአንድነት የሚያምነው ጉራጌ ነው። የጉራጌ ማህበረሰብ መመታት አለበት። በፖለቲካ ራሱ መቻል የለበትም። የራሱ መብት ስለጠየቀ አሁን በህገ መንግስታቸው ክልል ፈልጎ አይደለም፣ ግን ህገ መንግስታቸው አሁን በነ ስራጅ ፈርጌሳ በነ ሽፈራ ሽጉጤ አንመራም፣ በቃ ከአሁን በኋላ የራሳችን መብት የራሳችን ክልል ይኑረን ብሎ ጉራጌ መብቱን ጠይቋል። ያ እንዳይመጣ ነው አሁን ይህን እያደረጉ ያሉት። ያው ሶስት ሰው ሞተዋል፣ ብዙ ንብረት ተቃጥሏል። ብዙ አሁን ዋናው ነገር እያደረጉ በዚህ እንትን እያፈሷቸው ያሉት ራሱ የጉራጌ ዘርማዎችን ነው ከዛ አካባቢ እና ለዚህ ድምፅ መሆን አለበት። ይህ ሆን ብሎ የሚሰራ ነገር ነው። ሆን ብሎ ነው የሚሰራው።
Okay። ስለዚህ ማለት ነው አዎ።
የወያኔ እጅ አለበት።
ስለዚህ ወጣቱ ትውልድ እየታፈሰ ነው ማለት ነው በአሁኑ ሰዓት።
ወጣቱ እየታፈሰ ነው። ትናንትና ታፍሷል። ወጣቱ እየታፈሰ ነው። አሁን ወጣቱ ነው አላማቸው ይህንን ነው። ይህንን እንቅስቃሴ ለመምታት ወጣቱን እያፈሱ ነው። ለነገ ለቅዳሜ ሰላማዊ ሰልፍ እየተጠራ ነው ወልቂጤ ላይ። አንዱ የሞተው ቀብሩ ዛሬ ነው የሚካሄደው። ያንን በዛ አጋጣሚ ደግሞ ተቃውሞ ድምፅ እንዳይሰማ ለማድረግ ነው። በተለይ ሰላማዊ ሰልፍ ተጠርቷል ለቅዳሜ ማለት ነው። አዲስ አበባ ያሉ የጉራጌ ተወላጆችም በመስቀል አደባባይ ሰላማዊ ሰልፍ ለመጥራት አሁን እያስተባበርን ነው። ለምን ይሄ የጉራጌ ዘር የማጥፋት ሴራ ነው። የ27 ዓመት የተካሄደበት ነው። ጉራጌ ከመርካቶ ተፈናቅለዋል። ከአዲስ አበባ አጠቃላይ ከየትኛውም ክልል እንዳይኖር ተደርጎ አሁን በገዛ ክልሉ እንዳይኖር እየተደረገ በገዛ ክልሉ ውጣ የት እንደሆነ መኖሪያው ኢትዮጵያ ውስጥ አልታወቀም። ይህ የሚያደርጉት ያው ኢትዮጵያዊ ስላለ ነው። ኢትዮጵያ ያለ ሁሉ ጉዳቱ ያው የታወቀ ነው በየቦታው እና ለዚህ ነገር ኢትዮጵያ የሚል ሁሉ ከጉራጌ ጎን ጀርባ መቆም አለበት። እኛ ይሄ ስንል ዘረኛ ለመሆን ወይም ብሔርተኝና ለመሆን ሳይሆን አንድ ጉራጌ ጠፋ ማለት በኢትዮጵያ ውስጥ የሚጎልበት ነገር አለ። ወያኔ እያደረገ ያለው ይሄ ነው ከመጀመሪያም ጀምሮ እና ኢትዮጵያውያን መጥፋት ነው። ኢትዮጵያ ውስጥ ያለው አንድ አካል እንደዛ አይነት ጉዳት ሲደርስበት እኛ ከማንም ጋር በፍቅር የምንኖር ነን። ፍቅር የትም ክልል የትም ብንኖር ጉራጌ ከጎረቤቱ ከአካባቢው ሰው ጋር እንዴ መኖር ያውቅበታል። ጉራጌ በአንድም ነገር ወይም በእንደዚህ አይነት ችግር ተጠርቶ የማይታወቅ ነው። እንኳን በገዛ ክልል ቀቤና ከዛሬ 50 ዓመት አይሆናቸው ወደ ጉራጌ ሲመጡ አመጣጡን ንገረኝ ካልከኝ በዝርዝር እነግርሃለሁ። መጥተው በዛ ቦታ ላይ ሲሰፍሩ ጉራጌ እንደ ወንድም ተቀብሏቸው ያኖራቸው። ለዚህ ነገር ብዙ እንትን አላለም። ዛሬ የገዛ አቅፎ ደግፎ ያኖራቸውን ህብረተሰብ እንደ ወንድምና ተጋብቶ ሁሉ ይኖረዋል እና ከጠላቱ ጋር ተባብረው ነገ እኮ ስርዓት ይወርዳል። ጉራጌና የቀቤና ህዝብ አብሮ ለዘመናት ይኖራል። እንደ ኢትዮጵያዊ ከስርዓት ጋር ወግነው ነው ጉራጌን ይህ እየተደረገ ነው ያለው ጉራጌ ላይ።
Okay፣
ጉራጌን ለማጥፋት ነው።
Okay። ስለዚህ አሁን ያለው
እና አሁን አሉ በሚባሉ በዘርማ አባሎች ላይ ለቀማ ነው፣ አፈና ነው። አሁን የታሰሩት አልተፈቱም። ነባሮቹ አሁን በየቦታው ሲፈታ የዘርማ የታሰሩት ወደ ስድስት አልተፈቱም፣ still አልተፈቱም። አሁን ሌሎቹም አሉ የሚባሉት ነው የሚያስሯቸው። እና ሀሰን ይህንን ነገር ማኮላሸት የሚፈልጉት ጥያቄ እንዳይነሳ ይህንን ችግር መፍጠር የሚፈልጉት አላማቸው መበጥበጥ ነው። ያው በደቡብ አካባቢ መበጥበጥ ነው። በነስራጅ ፈርጊሳ በሽፈራ ሽጉጤ የሚመራ ኃይል ነው ይህን እያደረገ ያለው።
Okay፣ እሺ፣ ምን እናደርጋለን መሰለ ነገ ለየት ባለ ልዩ ልዩ ፕሮግራም ይዘን እንገባለን።
ወያኔ ተልእኮ ማለት
እሺ፣ ነገ ልዩ ፕሮግራም ይዘን ገብተን ያለውን ነገር እኔ ማታ አጣራለሁ። እንትን ዓለም ዋንጫ ካየሁ በኋላ፣ አሁን ከጨረስኩ በኋላ እኔ አጣራለሁ በእኔ በኩል፣ አንተም በራስህ በኩል አጣራ፣ መላኩም አለ። ለሶስት ሆነን እንገባለን። ልዩ ፕሮግራም ይዘን ነገ እንገባለን። እሺ።
እሺ።
Okay።
አይ ነው እናውቃለን። አንተ የሁሉም ድምፅ ኢትዮጵያዊ እና በተቻለ አቅም ያው
ነገ ልዩ ፕሮግራም ይዘን እንገባለን። ወይም ደግሞ ካልሆነ ማለት ማታ ኳስ ካለቀ በኋላ ልዩ ፕሮግራም ይዘን ለሶስት ሆነን እንገባለን። ያለበለዚያ ተመልሰን እንገባለን። የህዝብ ነገር ስለሆነ ተመልሰን እንገባለን። ልዩ ፕሮግራም ይዘን እንገባለን ወይ ደግሞ ነገ እንገባለን ማለት ነው። ይሄንን ነው የምልህ። Thank you so much።
እሺ፣ thank you ቶሊ፣ በርታ። እሺ።
Okay፣ bye። እንግዲህ ይሄንን ነው የምልላችሁ። እስቲ እኔ ወያኔ ፈልጌ ነው የመጣሁት። ወያኔ ናፈቀኝ። አሁን 18 ደቂቃ ነው የቀረችኝ። 18 ደቂቃ ነው የቀረኝ ብላችሁ ወገኖች፣ 18 ደቂቃ ነው የቀረኝ። ይኸውልህ 18 ደቂቃ ነው የቀረኝ። ይኸው እያያችሁ 17 ደቂቃ ሆነዋል። እንደውም 17 ደቂቃ ነው የቀረኝ። እኔ የምፈልገው በዚህ 17 ደቂቃ ውስጥ አንድ ሊቀ ሰይጣን ወያኔ ነው የምፈልገው። ይሄንን ዛሬ ያቀረብከው ነገር ትክክል አይደለም የሚለኝ፣ ያመጣው ነገር አንተ የምታደርገው ነገር ትክክል አይደለም የሚለኝ፣ ከኔ ጋር መገዳደር የሚችል፣ ፖለቲካ አቅም ያለው፣ ችሎታ ያለው፣ እውቀት ያለው፣ ከኔ ጋር መልስ በስነ ስርዓት መመለስ የሚችል 17 ደቂቃ ይቀራል። ስለዚህ 17 ደቂቃ ውስጥ መናገር የሚችል ካለ እንደው ራሳችሁን አታሳዩ፣ ራሳችሁን ደብቃችሁ የምትገዳደሩ ካለ አለው አስገባኝ። ይች ሰለሞን ሰውል ብርሃን አስገባኝ ትላለህ። አንተ እኮ መቼ አንተ እኮ ወንድነት መቼ ወጥቶ ያውቃል? አንተ እኮ የ comment ጀግና ነህ። አንተ እዚሁ ጋር ተቀመጥና እንትን ተንፈራፈር። አንተ እኮ የ comment ጀግና ነህ እንጂ አንተ እኮ የወንድ ጀግና አይደለም። አንተ ወጥተህ የመናገር ጀግንነትም የማድረግም ጀግንነት የለብህም። እሺ፣ እዚህ ጋር እስቲ ማን ነው request እያደረጋለው? እስቲ ቶሌ ግባና ድምፅህን እንስማ። ሶል አይገባም፣ አይገባም። በስ እንዴ እኔ አይውላችሁ አሁን 15 ደቂቃ ይቀረኛል። 16 ደቂቃ ቀርቶኛል። ሶል አይገባም። እኔ እውነቴን እኮ ነው፣ እኔ አውቀዋለሁ። እኔ እንዴ ያማችኋል እንዴ? እስቲ ፓትሪክ የምትባለው እስቲ ቶሎ አንሳ። ይኸው ቪዲዮ request አድርጌልሃለሁ። አስገባኝ ይላል ሰይፉ ሳሙኤል። እሺ ይኸው አስገባልም። እሺ ይኸው አስገባኋችሁ። የመጨረሻ 14 ደቂቃ ነው የሚቀረኝ። 14 ደቂቃ ነው የቀረኝ። እስቲ አንድ የጽሁፍ ክርክር ማድረግ እፈልጋለሁ። ይኸው እስቲ hello hello፣ ቪዲዮ ላይ ገባው። Hello።
ይሰማል?
አንተ ኔትወርክ አይሰራም ማለት ሁለት ጊዜ ገብተሃል፣ ሁለቱንም ጊዜ አይሰራም ኔትወርክ። ይሰማኛል። ኔትወርክ ይሰራል? አሁን ይሰራል። Hello hello፣ ሁለት ጊዜ ገብተሃል። እንግዲህ ኔትወርክ አይሰራም፣ ድምፅም አይሰራም። አንዴ ነው ይሰማል ያልከን። እንደው ሊቀ ሰይጣን ወያኔ ከሆንክ እንደው እንደምንም ብለህ ወደ ቴሌ አካባቢ ተጠጋ። ከአገር ቤትም ወይ ደንበል ሲቲ አጠገብ ተጠጋ፣ ኔትወርክ እንዲሰራ። Okay፣ ኔትወርክ አይሰራም ማለት ነው። እሺ አንድ ሰው የመጨረሻ ሰው ማለት ነው ሀሰን ከማል። እስቲ ሀሰን ከማል ላስገባ። ሀሰን ከማል አንተ ሮመዳን ነው እንደው ወያኔስ ብትሆን በሮመዳን ትናገራለህ? እሺ ተናገር ግባና። እሺ ይኸው ቶሎ በሉ በፍጥነት፣ ይኸው ፍጥነት አረከዋቸው። ይኸውልህ ስንት ደቂቃ ይቀረኛል? ሰው ይኸውልህ ዓለም ዋንጫ ልገባ እኔ ዓለም ዋንጫ ለማየት ነው። 14 ደቂቃ ይቀረኛል። 14 ደቂቃ ቀርቶኛል። Hello hello hello፣
Hello።
ሰላም፣ እንዴት ነህ?
Hello።
ሰላም ይሰማል?
አማን ነህ? እንዴት ነው?
አለው።
ይሰማል?
ይሰማኛል።
አሁን ነው የገባሁት።
ግን እኮ አሁን
ፕሮግራሙ ውይይቱ ምን አልሰማሁም። አሁን ነው የገባሁት እና አስረዳኝ።
አይ በቃ አንተ እንደው ውይይቱም እንትን ከሆነ አንተም እንደው ስምህም ሙስሊም ነውና እባክህ እባክህ እንደው ጾሙን በደንብ አድርገህ ጾምና ዱዓ አድርግ። ምክንያቱም እኔ እየፈለግኩ ያለው ስለ ወያኔ ነውና ወያኔ ብቻ ነው እያስገባ ያለሁት። ገባክ? ወያኔ
እንዴት ነው ሙስሊሞች ለመብታቸው አይከራከሩም አሉ እንዴ?
ኧረ እኔ ስለዚህ ውስጥ አላስገባውም። እባክህ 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 ወንድሜ፣ እኔ ያልኩ ያለሁት ምንድን ነው መሰለህ? እኔ እየፈለግኩ ያለሁት ወያኔ ጋር ለመከራከር ፈልጌ ነው። ስለዚህ ማለት ነው
ሞት ለወያኔ። ወያኔ ነበርኩ፣ አሁን ለወያኔ አልከራከርም እኔ።
ወያኔ ነበርክ፣ ለወያኔ አትከራከር። በጣም ጎበዝ። ስለዚህ ማለት ነው አንተ ጾምህን ጾም እንደው በስነ ስርዓት ማለት ነው። ስለዚህ ለዛ ሲባል መናገር የምትፈልገው 2 ደቂቃ ውስጥ ማስተላለፍ የምትፈልገው መልእክት ካለ መልእክትን አስተላልፍ። ከዛ ውጪ እኔ ወያኔ ነው እየፈለግኩ ያሉት፣ ከወያኔ ጋር ለመከራከር ወያኔ ነው እየፈለግኩ ያሉት። ይሄን ነው የምለው ወንድሜ። ሰምተሃል? ኔትወርኩም አውጥተሃል ማለት ነው። ስለዚህ እንግዲህ በኋላ ለምሰማ ከሆነ ያው ይሄን ነው የምልህ። ስልክ ይገባ። Hello hello hello፣ እዚህ ጋር አለው። ቆይ እስኪ ቶሎ ብዬ እንትን ልበል። እዚህ ጋር አለው ላስገባ። እስኪ ዮናስ የሚባል አለ። እስኪ ዮናስ፣ እስቲ ዮናስ፣ አቶ ዮናስ እስቲ ግባ እስቲ። Hello።
አባረ በለው።
አባረ በለው። እስቲ አባረ በለውን ዝፈንልን በቃ አንተ ራስህ አባረ በለው።
Okay፣ ድምፅ አይደለሁም ግን በጣም ደስ ይለኛል።
ቀጥል እስቲ።
አባረ በለው ያንን አመፀኛ ተገንጣይ ወንበዴ ድርድድድን መድረሻ ሳጣው ግረፈው አሳደው አስኪደው በዳዴ ማረኛ ለምደኝም በቃ ብጦስ ካላመነ ያንተን ማንነት ቢገባው ልብህን ይወቀው። አቤት አቤት፣ ይበቃኛል። ሰው ቻው።
Okay። ቻው። እሺ፣ okay፣ ቻው። Thank you። እቺን ለመዝፈን ነው የመጣው። በጣም እናመሰግናለን። በጣም ደስ ይላል። እኔ ዘንድሮ እኮ በጣም ደስ የምትሉ ሰዎች ናቸው። ብቻ በጣም አሪፍ ነው። እስቲ ላስ ቬጋስ ያለው ነው እንግዲህ የመጣው ማለት ነው። ከላስ ቬጋስ ነው የአሁኗ ድምፅ እንትን ያለችው፣ እንኳን ስጋብዟችኋል። ስለዚህ ይሄንን ነው የምላችሁ። እሺ ወያኔዎች እንግዲህ ይሄ 10 ደቂቃ ይቀረኛል። አሁን 10 ደቂቃ ቀርቶኛል ማለት ነው። እነዚህች 10 ደቂቃ ውስጥ እፈልጋችኋለሁ። ፈልጌ ፈልጌ የገሊና እንጂ okay። እስቲ አንተ ቆይ እስቲ ሌላ ሰው እስቲ አንድ ሰው ሰላም ሰላም የእንግዳ ልጅ እስቲ ሰላም እስቲ ሰላም የምትባይ ግቢ እስቲ። Okay፣ አንቺ ጋርም አይቀበልም ማለት ነው። አይቀበልም ማለት ነው። Okay፣ እስቲ ሁለተኛ ሰው ልሞክርላችሁ በለው እስቲ። ለማንኛውም እንግዲህ እኔ ልለያችሁ ነው ማለት ነው። ወያኔ የድፍረት የለውም። ለነገሩ ወያኔ እኮ ጎማው ተንፍሶ ከኔ ጋር እንዴት ይከራከራል? ኧረ በለው በለው። ወያኔ ጎማ ተንፍሶበት ከኔ ጋር የሚነጋገርበት አቅምም የለውም ችሎታ። Hello hello፣ አለሁ።
ቶሌ ሰላም ነው ወይ? እንዴት ነው?
ሰላም ነኝ።
አለን አለን አለን። እኔ የደወልኩበት ምክንያት ሲኖር አረ ነው እነሱን ለምን እንደምታስገባቸው ነው እኔ ግራ ይገባኝ እኮ። እነሱ እኮ time ነው waste የሚያደርጉብህ ከእነሱን ከማስገባት
የኔ ወንድም እኔ እነሱን የማስገባቸው ምክንያት አለኝ። አንደኛ ለምን እንደሆነ ታውቃለህ? ማንነታቸውን ይለካል። አደባባይ ላይ እነሱን ሰው ያውቃቸዋል። አንድ በለኝ ምን ያስባሉ? ያመልጣቸዋል። ንግግር ብዙ ነገር ያመልጣቸዋል። ሰው ከነሱ ውስጥ ይወስዳል። እኔ መሰደቤን ያለም እኔ መሰደብማ ይኸው እዚህ ጋር ከዚህ ሁላ ውስጥ ሙሉ 100 ሰው ይሰድበኛል። የኔ መሰደብ ውጪ ላይ እንደውም እኔ በድምጽ ቢሰድበኝ ይሻለኛል እዚህ ውስጥ ተቀምጦ መጥፎ comment ሰጥቶ ከሚሰድበኝ። ገባ?
አይ ነው ስድቡነቱ ሳይሆን እኮ ምን መሰለህ ወይ ግቡ ስትላቸው አይገቡም።
ስለዚህ ለምን እፈራለሁ? ለምን የምፈራው? ለምንድን ነው የምፈራው? እዚህ እየሰደበኝ ቆይ አንድ ነገር
No No ወይ ግቡ No No አንተን አይደለም።
እኔ ለምንድን ነው የምፈራው? ሰውዬው እዚህ ውስጥ 100 ሰው እያዋረደኝ 100 ሰው እየሰደበኝ ለምን እፈራዋለሁ? እኔ መብቱን ሰጥቼ ማንነቱን ሰጥቼ ይኸውልህ ዲሞክራሲ መብትን አሳይቼው የመናገር መብቱን አሳይቼው ከሱ ጋር ማለት ነው የፖለቲካ እውቀት ችሎታ ክህሎት እንደሌለው አሳውቄው ሸኘዋለሁ።
ለምንስ ትፈራዋለህ?
ለምን ከኔ ጋር አይችልም መነጋገር? ለምን በታሪክም ቢመጣ አይችልም፣ በራሱ ፖለቲካ ቢመጣ አይችልም፣ በፌዴራሊዝም ቢመጣ አይችልም፣ በራሱ በፈለገው ቢመጣ አይችልም። ለምን መልስ መስጠት ይችላሉ። እኔ አቅሜን አውቃለሁ፣ አቅሜን ስለማውቅ ነው። ሌላ ሰው ግን አታስገባ ብትለው ሊያሸንፈው ይችላል።
ያ ልክ
ገባ? ተዘጋጅቶበት እንኳን ቢመጣ ሊያሸንፈው ይችላል።
እኔ ግን ሺህ ጊዜ ሌሊቱን ሙሉ ብትዘጋጅ ምን ብትል እኔ 27 ዓመት document ኡን በልቼ ነው የተቀመጥኩት። ምን እንዴት ነው ከኔ ጋር የሚነጋገረው? ሞክሮኛል እኮ፣ ከኔ ጋር አቅሜን አውቆታል። They know me. They already test me.
Of course they know you.
አድርጎኛል እኔን፣ ገብቶሃል? እኔ ወንድም Test አድርገውኛል።
They know you.
ስለዚህ አይ ከኔ ጋር የመነጋገር የመደያለ ከኔ ጋር የመገዳደር የመደራደር አይፈልጉም። እዛ ዋይ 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 ነው የሚሉት። አንድ ነገር ሳነሳ አንድ ነገር አነሳበታለሁ። እኔ ወደ የራሱ ቤት ጣጣ ወስደዋለሁ። ለዛ ነው አቅም ስላለኝ ነው። ገባ? አቅም ከሌለ ለምን ታቀርበዋለህ? አታቅርበው። በቃ የራሱ ቤት አታቅርበው። Simple እኮ ነው። ወያኔ አቅም የለህም አታቅርበው።
አይ እኔ ያልኩት ቶሌ
አቅም ካለ ግን፣ ችሎታ ካለ፣ ድፍረቱ ካለ ግን አቅርበውና አነጋግረዋ። ይሄን ነው የምልህ። Thank you so much። እኔ ከዚህ ውጭ ሌላ ነገር የለኝም። ለዛ ነው እኔ የማቀርበው። ገባ?
No, እኔ እኮ በአንተ አይደለም እኮ ያልኩ። እኔ እኮ ያልኩ ወይ ግቡ ስትላቸው አይገቡ ወይ ደግሞ እንትን አይሉም። ችግር እኮ እሱ ነው። ያውቃሉ፣ ስራቸውን ስለሚያውቁ ነው አይገቡም። ለዛ ነው። እና በመጨረሻ ላይ የምለው ምንድን ነው፣ የኢትዮጵያ ሕዝብ ዘረኝነቱን ተውና ታገል። ዘረኝነቱን ተዉ። አቶ ለማ መገርሳ እኮ ሰብረውታል። በቃ እኮ ይኸው እኮ እያሳየኋችሁ ነው። እስቲ ከኦህዴድ ተማሩ እና ዘረኝነቱን ተዉትና ተዋጉ። እነሱ አሁን ይኸው በዘረኝነት በቃ ሰውን አበጣብጠው ያቺ ስልጣናቸውን ተመልሰው ሊይዙ ነው። እና ይሄን ነገር በዘረኝነቱን ትታችሁ እባካችሁ አንድ ሆናችሁ ታገሉ፣ ታገሉ፣ ታገሉ።
አንዴ መስመር ላይ
ይሄንን ነው ምለው።
እሺ።
ይሄንን ነው ምለው ቶሊ።
መልካም።
ቆይ አንዴ ጨርስ። 8 ደቂቃ ይቀረኝ።
መልካም።
ደቂቃውን ቆጥብና ተናገርና እኔ 8 ደቂቃ ነው፣ 7 ደቂቃ
በቃ ጨርሻለሁ ቶልዬ፣ thank you። ይሄንን ነው ምለው። ተዋጉ፣ ዘረኝነቱን ተዉት። ዘረኝነት ለማንም አይጠቅምም። ይሄን ለማለት ነው ቶሌ። አመሰግናለሁ። ሰላም ዋል። Bye።
ይኸውልሽ እና 6 ደቂቃ ነው የቀረው። 6 ደቂቃ ውስጥ ይኸውልሽ 6 ደቂቃ ነው የቀረኝ እኔ ለመውጣት። 6 ደቂቃ ውስጥ የፈለግሽው መናገር ትችያለሽ። ቀጥይ።
በጣም ይቅርታ፣ ምንድን ነው message ልኬልሃለሁኝ፣ text ኦችን አንብበው ደርሰው አላወቅኩም ነበረ ኦንላይን እንደገባህ አላወቅኩም ነበር እና መልእክት አለ። እሺ ቶሌ።
Okay, ለዚህ ለደወልሽው good morning ቶሌ, as you have in program in today about Harar, I have something information to tell you additionally. Please call me now. Let me
Voice mail ሁሉ ልኬልሃለሁ። ጊዜ ሲኖር ስማው። በቃ busy ነህ ቶሌ አንተ።
Okay.
እሺ፣ thank you.
Okay, ወገኖቼ እንግዲህ ያለችን 4 ደቂቃ ነው። 4 ደቂቃ ነው ያለችኝ። በ4 ደቂቃ ውስጥ አንድ ነገር ልንገራችሁ፣ እናንተ ልበላችሁ ወገኖቼ፣ አንድ ነገር ልንገራ። ወያኔ ማለት ነው ስምንቱን የጨለማ መንግስት 8 ደቂቃ ውስጥ አንድ ትልቅ ነገር ነግሬያችሁ በዚህ 4 ደቂቃ ውስጥ፣ 4 ደቂቃ ነው የቀረችኝ። በ4 ደቂቃ ውስጥ ትልቅ ነገር ነግሬያችሁ እለያችኋለሁ። ወያኔ ስምንቱን የጨለማ መንግስት ይዞ የፈለገ ተአምር ቢሆን በዚህ ስምንቱ ጨለማ መንግስት ላይ ተነስተን ማለት ነው ማንኛውም ትግል ታግለን መስዋዕት ከፍለን ከስልጣኑ ከእጁ ላይ ካልተቀበል ነፃነት አናገኝም። አንተም አንቺም ነፃነት አንወጣም። ሁላችንም ነፃ እንውጣ። ማንም ሰው ለብቻው ነፃ የሚወጣ የለም። ሁላችንም አንድ ላይ ካልወጣ። ስለዚህ ማለት ነው ሁላችንም አንድ ላይ ነፃ ለመውጣት ስምንቱ የጨለማ መንግስት ላይ አበክረን ሁላችንም አጥብቀን መስራት ስንችል ብቻ ነው። ይሄንን ማድረግ የምንችለው አንተ፣ አንቺ፣ ሁላችንም ማለት ነው አንድ ላይ ስንቆም ነው። ይሄ በዘር በሃይማኖት መቆምን ተወ። የዘር ጣጣህን ለጊዜው ተወ። ዘር ጣጣ ለመነጋገር ካለብህ ጠላትን ካሸነፍክ በኋላ ስለ ዘር ማንነትን መናገር ትችላለህ በኋላ ላይ። ይሄንን ነው የምንለው። የስምንቱ የጨለማ መንግስት ማለት ራሱ ስምንት አብይ አህመድ ማለት ነው። ስምንት አብይ አህመዶች አሉ ማለት ነው። ስምንቱ አብይ አህመዶች ደግሞ ማለት እያንዳንዳቸው አንድ ነገር ናቸው። አማራ አይደለም፣ ኦሮሞ አይደለም፣ ጉራጌ አይደለም፣ ከምባታ አይደለም፣ ምንም አይደለም። ሊቀ ሴጣን ወያኔ ነው። ሊቀ ሴጣን ወያኔ አውሬነቱ ደግሞ በደም የታጠበ፣ በደም የተሸፈነ፣ ሁሌ አንተን እየገደለ ለአውሬ የሚገብር ነው። ይሄ ኃይል ማለት ነገም አይተኛልህም፣ ነገም ይገላል፣ ከነገ ወዲያም ይገላል። ይሄን ኃይል የማትታገል ከሆነ አንተ ዝም ብለህ ዶክተር አብይን ይኸውልህ እያደነክ ሰላም አለ ብለህ የምተኛ ከሆነ ምንም ትርጉም የለውም። አዎ እያደነክ ፎቶግራፍ እየተለጠፈ፣ አዎ የፎቶግራፍ የሚለጠፈውን አድንቀው፣ በልብ ውስጥ ደግፈው፣ አትደግፈው እያልኩ አለም ደግፈው፣ ግን እንዳትረሳ። ስምንቱ የጨለማ መንግስታት ወዳጄ ቢላውን ስሎልህ መጥቶልሃል። ሊገልህ፣ ሊያርድህ፣ ሊያሳርድህ ማለት ነው መጥቶልሃል። ይሄንን ነው የምልህ። ይሄንን ልስልህ ማለት ነው። አንድ ነገር ይኸውልህ፣ 2 ደቂቃ አለች። አንድ 2 ደቂቃ እችኛውን ስንት ደቂቃ ነው የቀረችኝ? 2 ደቂቃ ነው የቀረችኝ። 2 ደቂቃዋን አንድ የሚገርም ዘፈን እንትን ልበልህ፣ የራሱ እየገደሉ ነው እንትን የሚሉት እምበር ተጋዳላይ የሚለውን ልብ ብለህ እንድሰማ እፈልጋለሁ። እቺን በዚህ ነው የምለይ ማለት ነው። እምበር ተጋዳላይ የሚለውን እቺ ዘፈን እንድሰምተህ ውጣ። 2 ደቂቃ ነው ያለችው። ምንድነው ዘፈኑ ነው? ይኸውልህ ዘፈኑ የሆነ የተቀናበረ ነገር አለው። እቺ ነገር ስማና በዚሁ ላይ ያለው ማለት ነው። አንተ ላይ ምን አይነት ምን እንደሚደረግብህ እያየህ ማለት ነው። ይህ ውይ ጨርሻለሁ። ይሄን ነው እየገደለ ይጨፍርብሃል። ያንተ እየተገደልክ ትጨፈርብሃል። ገብቶሃል? ይሄ ዘፈን አስታውሰው። አንተ ይኸውልህ እየሰማ ነው። አንተ የኦሮሞ ልጅ ያስታወስከው እሬቻ ላይ ያውላ ሲገደል አንተ ይጨፍርብሃል። ዛሬ ያንን መስዋዕት የተከፈለበት ትተህ ማለት ነው ዶክተር አብይ ፎቶግራፍ አንጠልጥለህ ምን ብለህ ትግሉን ረስተህ የምትቀመጠው፣ ዛሬ አብዲሌ በየቦታው ላይ እየገደለ ምን ብለህ የምትቀመጠው፣ አንተ የአማራው ልጅ ትላንትና ባህር ዳር ላይ እንደዛ ሲገደል ሲገል የነበረው ያንን ትግል ትተህ ምን ብለህ ስምንቱ የጨለማ መንግስቶችን አርፈህ ምን ብለህ ተቀምጠህ የምታየው፣ ትላንትና አንተ ወይ ወልቂጤ ላይ ሲገልህ ምን ሲል ዝም ብለህ ማለት ነው። አንተ ዛሬ ላይ ዝም ብለህ የምትቀመጠው ሁልህም ማለት ነው በየቤት ላይ ይገባልሃል። ይሄ ቡድን ይህን ጊዜ አልፎ ከመጣ ነገ እያንዳንድን መርጦ ይቀላል። ይሄን ነው የምለው። Thank you so much። መልካም ጊዜ ይሁንላችሁ። አውቄ ነው ያሰማኋችሁ። ለምን ሙዚቃው ተቀናበረ የሚለውን ልብ ብለን ለማስታወስ ጭንቅላትህ እንዲገባ በሚገባ ነገር በዚህ አይነት እንዲገባ። አይገባህም፣ አይገባህም መቼም አንተ በየቤትህ ለመጥቶ ሞት ካልመጣ አይገባህም። እንደማይገባቸው አውቃለሁ። አይ ይገባችኋል ብዬ እኮ አይደለም፣ እኔ ይገባችኋል ብዬ እኮ አይደለም የምለፋው። ይገባሃል ብዬ አይደለም በየቀኑ የምለፋው። ይገባሃል ብዬ አይደለም ስቃይ መከራ የማየው። አይገባህም፣ ግን መከራ መጨረሻ ላይ የሚገባብህ ሰዎች ይመጣል። እውነት የሚገባ ሰዓት ይመጣል ብዬ ነው እንጂ አንተ የሚገባ ህዝብ አይደለም። መቼም ቢሆን የሚገባ ህዝብ አይደለም። ይሄንን ነው የምለው። Thank you so much። መልካም ቀን ይሁንላችሁ። መልካም ቀን ይሁንላችሁ ሁላችሁም። ይሄንን ነው የምላችሁ። ከቻልክ ማለት share አድርግና አድርስ። አበል መክፈል ያለብህ share ስታደርግ ብቻ ነው። አበል መክፈል የምታረጋግጠው share ስታደርግ ብቻ ነው። ቻው። መልካም ጊዜ ይሁን። Bye።